በአሳ ዙሪያ ነው። ብዙ ጊዜ የተለያየ መልስ ነው የማገኘው። አሳ ጾም አለው የለውም የሚለውን የተለያየ መልስ ነው የምናገኘውና የትኛው ነው የኛ ቤተክርስቲያን ምንድን ነው የምትለው በትክክል?
አሳ ጾም አለው።
አይ፣ ከመጽሐፍ ቅዱስ ልታሳይ ትችላለህ?
እኛ መጽሐፍ ቅዱስ ብቻ ብለን የምንጠቀም እንትን ምን አለ?
እንደዛ ከሆነ መጽሐፍ ቅዱሳዊ አይደለም ነው።
መጽሐፍ ቅዱሳዊ ነው። ለምሳሌ እስቲ አንድ ጥያቄ ልጠይቅህ ካዶሽ። ሐዋርያት የጾም ጊዜ የጾም ወራት ነበራቸው አይደል?
አዎ ነበር።
ማን ይባላል ስሙ ታውቀዋለህ? መቼ መቼ እንደሚጾሙ ታውቀዋለህ?
አላውቅም።
አታውቀውም ማለት። ስለዚህ እሱ ነገር በምን ነው የሚታወቀው? በቅዱስ ትውፊት ካልሆነ በምን ታውቀዋለህ?
እዚህ ስደት ሀገር ላይ ነው የምኖረው እና ያኔ አሁን ጾም እየተጾመ ስለሆነ ቅዳሜና እሁድ ለምንድን ነው የማትጾሙት እያሉ ብዙ ጊዜ ይጠይቁኛል።
የድንግል ማርያም እናትና አባት ሐናና ኢያቄም መሆናቸውን በምን አወቅህ አንተ? አየው፣ ቅዱስ ትውፊት ትመጣለህ ማለት ነው። አሁን እርግጠኛ ነኝ የድንግል ማርያም እናትና አባት ማን ናቸው ብለህ ሐናና ኢያቄም ነው የምትለው። ከየት አመጣው ብለህ ግን እንደ ፕሮቴስታንት መረጃ
እና አዳምና ሔዋን ብቻ ከሆነ የተፈጠሩት ከዛም በኋላ ያለነው ሰዎች ከየት መጣን? እንዴት መጣን? ማለት እንዴት ልንበዛ ቻልን? ሁለቱ ብቻ ከሆነ የተፈጠረው ማለት ነው። ጸሎት የምንጸልየው ማለት ይሄ መጽሐፍ ቅዱስ አለኝ፣ ትልቁ መጽሐፍ ቅዱስ ማለት ነው። 80 አሃዱና 60 የበፊቱንና የአሁኑን የያዘውን ማለት ነው። እና ከመጀመሪያው ጀምረን እሱ ነው የጸሎት መጽሐፍ የሚባለው ወይስ የትኛው መጽሐፍ ቅዱስ ነው የጸሎት መጽሐፍ የሚባለው?
ካዶሽ፣ እሺ፣ የት ቤተ እምነት ነው?
እኔ ፕሮቴስታንት ቤተ እምነት ነው።
Okay፣ እሺ፣ እንኳን በሰላም መጡ።
እንኳን በሰላም ቆያችሁልኝ።
እግዚአብሔር ይመስገን።
ይህን ጾምን በተመለከተ ነው እና አሁን የምጾም ጾም መጽሐፍ ቅዱሳዊ ነው። ሶስት ጥያቄ አለኝና መጀመሪያን ከመለስክልኝ በኋላ እቀጥላለሁ ማለት ነው።
እሺ፣ እኛ በደንብ እንግዲህ አስተውለ ከሆነ አንደኛ በዛውም ዩቲዩብ ቻናል ልጋብዞት፣ እዛ ላይ ስለ ጾም ትምህርት ሰፊ ትምህርት ስለሰጠው ማለት ነው። ይሄ ጾም በመጽሐፍ ቅዱስ የሚለው ማለት ነው። እና ጾም መጽሐፍ ቅዱሳዊ አይደለም ለሚሉ ከፕሮቴስታንት እንደርሶ አንዳንድ ሰዎች ይላሉ፣ አንዳንድ ጾሞቻችንን መጽሐፍ ቅዱሳዊ አይደለም ምናምን የሚል ነገር ይነሳል። ለዛ የሰጠሁት መልስ አለ ስለ ጾም። ይሄን ገብተው እያንዳንዱ የቤተክርስቲያናችን ሰባቱን አጽዋማት ከመጽሐፍ ቅዱስ ከዛ ደግሞ ከቅዱስ ትውፊት አንድ ላይ አያይዘን ያስተማርኩበት አለ። ይሄንን ቢያዳምጡበት ሙሉ የቤተክርስቲያን መልስ ያገኛሉ። በተረፈ ግን ስለ ጾም ከጠየቁኝ እኛ ጾምን በመጽሐፍ ቅዱስ መሰረት አድርገን እንጾማለን። ሁለተኛ ደግሞ በቅዱስ ትውፊት መሰረት አድርገን እንጾማለን። እኛ ቅዱስ ትውፊት እንቀበላለን፣ ያውቃሉ ብዬ አስባለሁ። ይሄ ጾም by the way የኢትዮጵያ ኦርቶዶክስ ብቻ አይደለም። ይህን ጾም የኢትዮጵያ ኦርቶዶክስ ብቻ ሳይሆኑ ኦሪየንታሎችም ኢስተርኖችም እንደሚጾሙት ያውቃሉ። ከጥንት ጀምሮ ያውቃሉ።
አዎ፣ አሁን እንደማይጾሙ ነው የማውቀው። አሁን እንደማይጾሙ ነው የማውቀው።
ማስረጃ አሉት?
ማስረጃ አሁን ብቻ አልችልም፣ ሌላ ቀን ማቅረብ እችላለሁ።
እሺ፣ ላሳዩት፣ እንደሚጾሙ ላሳዩት። አሁን ለምሳሌ መጀመሪያ መሰለኝ የግሪክን ነው ማሳዩት ወይም የኢስተርኖች።
Brothers and sisters in the Lord, we begin the season of the Kapendagosto, the 15 days of August, when we prepare for the commemoration of the falling asleep of the Virgin Mary. It is our 2-week period of fasting and prayer. During these 2 weeks, our parishes will offer the service of supplication, the Paraklesis, to the Theotokos. As we know, in the service we call out to the Mother of God and ask for her continual protection over us, to shelter us from the dangers that we face in life. We ask for her help with the assuredness that she will help us. We believe that she continually intercedes for us to her Son. And
እሺ፣ ይህንን ያው ዩቲዩብ ቻናሎች ላይ ገብተው ማየት ይችላሉ። ይሄ ሁሌም ጾሙ ሲገባ በቢሾፑ ጳጳሱ ይወጡና ማለት ነው የሰዎችን እንኳን አደረሳችሁ ብለው ስለ ጾሙ ዓላማ የሚናገሩበት ነው። ይሄ በየዓመቱ የሚደረግ ነው። ይሄ okay። የኮፕቲክ ደግሞ ላሳየት ከጽሁፋቸው ያው ምን ይላል? The fast of the Dormition of the Theotokos ይላል። The Dormition of or falling asleep of the Virgin Mary is celebrated by the Church on August 15, but the 2 weeks prior, called the Fast of Dormition, are spent by faithful by remembering and contemplating the life of Mary, the Holy Theotokos. She was the great example for us, the most prominent of all saints who have gone before us ያለ preparing to accept God's will for our lives, preparing to do what he tells to do ያለ። ይሄ ደግሞ በኮፕቲኮች ያለ የሚጾሙበት ነው። የእመቤታችንን እረፍቷን እርገቷን ምንድን ነው እረፍቷን፣ እርገቷንና ትንሣኤዋን የሚያውሱበት ነው። ይኸው The Dormition of the Theotokos ይላል። እንደሚያዩት ሰፊ የሆነ እንዲሁም ዝርዝር ነገሩን ያስቀምጣሉ። ይህም ይኸውት Orthodox Church in America ይላል። ይኸው The Dormition of the Theotokos ይላል። የድንግል ማርያም እረፍቷና እርገቷን የሚያስቡበት ይኸው ይሄ በኦሪየንታልም በኢስተርንም ከጥንት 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 ጀምሮ ይጾም ያለ ጾም ነው ማለት ነው። በኢትዮጵያ ብቻ አይደለም። በሁሉም አሃት ቤተክርስቲያን ውስጥ ከጥንት ጀምሮ ከዛሬ 1000 ምናምን ዓመት ጀምሮ በነ ኒቂያ ጉባኤ የነበሩት። So the fast of the Dormition of the Holy Theotokos ይላል። ያው እንደሚያዩት ይሄ ሁሉ አለ የሚጾምበት። እነዚህ ሁሉ website ኦች የግሪኮች የኦሪየንታልም የኢስተርንም ሁሉ አንድ ላይ የያዘ ነው። ይሄም ለምሳሌ የኮፕቲኮች ነው፣ የኦሪየንታሎች ማለት ነው። ይኸው the Dormition Fast Resource Guide ይላል። ያው ለምን እንደሚጾሙ የእመቤታችን እረፍቷና ትንሣኤዋን ሁሉ እያሰቡ ይጾማሉ ማለት ነው። ይሄ እንግዲህ በቅዱስ ትውፊት ተያይዞ፣ በቅዱስ ትውፊት በአባቶቻችን ትምህርት መሰረት ተያይዞ ለ1000 ዓመት ሙሉ ሲጾም የነበረ ጾም ነው ማለት ነው። እና የእመቤታችንን ነገረ እረፍቷን በልጇ ፈቃድ በልጇ ኃይል ደግሞ መነሳቷን በቅዱስ ትውፊት አስደግፈን እያሰብን በጾም እንጸልይበት። ጾሙ ምሕረቱ ይቅርታው የሚቀርበው ለክርስቶስ ለልጇ ነው። እሷን ደግሞ ለምኝልን አሳስቢልን እያለን ደግሞ ድንግል ማርያምን እንማጸናለን፣ እንጠራለን ማለት ነው። ይሄ በሁሉም በኦሪየንታልም በኢስተርንም ኦርቶዶክሲያን ሁሉም የሚጾም ነው ማለት ነው። በሁሉም ኦርቶዶክሲያን ይሄ መጽሐፍ The Life of the Virgin Mary the Theotokos ይላል። ይሄ በኦሪየንታሉም በኢስተርንም የታመነ የኦርቶዶክስ መጽሐፍ ነው ማለት ነው። ስለ ነገረ ማርያም የሚያወራ እና ከወንጌል፣ ከአባቶች ትምህርት፣ ከቅዱስ ትውፊት ሁሉ ተወጣቶ የተቀመጠ የተጻፈ መጽሐፍ ነው። በጣም ብዙ page ነው። ስለ ድንግል ማርያም ከልደቷ ጀምሮ ማን እንደወለዳት፣ እናትና አባቷ ማን እንደሚባሉ፣ ከዘሯ ጀምሮ ሐናና ኢያቄም እንደሚባሉ፣ በ3 ዓመቷ መቅደስ እንደገባችው ሊያወራ እና ከዛ ገጽ 447 ላይ ላሳዩት፣ 447 ላይ ይመስለኛል። አዎ ይኸው The Dormition of Our Most Holy Lady ይላል። የድንግል ማርያም እረፍቷን እና ትንሣኤዋን የሚያስተምር የአባቶች ትምህርት ነው። ይሄ መቼ የነበሩ አባቶች ለምሳሌ Saint John of Damascus ከ676 ከ750 የነበረ፣ okay። እነ ለምሳሌ ሌላም ላሳዮት፣ እነ ደማስከስ፣ እነ ጄሮም፣ እነዚህ ሁሉ በቅዱስ ትውፊት በሐዋርያ ቅብብሎሽ ያሉ ስለ ድንግል ማርያም እረፍትና መነሳት ያስተማሩበት በጣም ሰፊ ትምህርት ነው ማለት ነው። So ከዚህ ሁሉ በመነሳት ጾሙን እንጾማለን ማለት ነው። እመቤታችንን በጸሎትሽ ለምኝልን ከልጅሽ ዘንድ አማልጅን እያልን ከክርስቶስ ከልጇ ምሕረትን ይቅርታ የምናገኝበት፣ ከእሷ ደግሞ ጸሎቷን ቃል ኪዳኗን ምልጇን የምንሳተፍበት፣ የኛ ደግሞ መንፈሳዊ ሕይወታችንን ደግሞ በዚህ አጋጣሚ፣ ምክንያቱም በጾም ጊዜ ሰባት አጽዋማት አሉን፣ ሰባት አጽዋማት አሉን። እኛ ሰባት የ fasting season አሉን በአመት ውስጥ። Okay፣ ሮብና አርብ ጨምሮ የገና ጾም አለን፣ የልደት ጾም አለ፣ የገና ወይም የልደት ጾም የምንለው አለ፣ የጌታ ጾም አለ፣ ሁዳዴ ጾም የምንለው ሮብና አርብ አለ፣ ነነዌ ጾም አለ፣ እቺ ደግሞ ፍልሰታ የምንላት ጾም አለች። እና እነዚህ ሁሉ ጾሞች መንፈሳዊ ሕይወታችንን የምናረቅባቸው፣ ከእግዚአብሔር ጋር የምንገናኝባቸው፣ ክቡር ስጋውን ክቡር ደሙን የምንቀበልባቸው፣ ራሳችንን ገዝተን በማስተዋል በመንፈሳዊ ፍሬ የምንመላለስባቸው፣ ደግሞ በረከትና ጸጋን ምሕረትን የምናገኝባቸው ጾሞች ናቸው። ከመጽሐፍ ቅዱስ አለን፣ ከቅዱስ ትውፊት አለን። በእነዚህ የተነሱ ነው ማለት ነው።
አይ፣ ከመጽሐፍ ቅዱስ ልታሳይ ትችላለህ።
እኛ መጽሐፍ ቅዱስ ብቻ ብለን የምንጠቀም እንትን ምን አለ?
እንደዛ ከሆነ መጽሐፍ ቅዱሳዊ አይደለም ነው።
መጽሐፍ ቅዱሳዊ ነው። ለምሳሌ እስቲ አንድ ጥያቄ ልጠይቅህ ካዶሽ። ሐዋርያት የጾም ጊዜ የጾም ወራት ነበራቸው አይደል?
Wow ነበር።
ማን ይባላል ስሙ ታውቀዋለህ? መቼ መቼ እንደሚጾሙ ታውቀዋለህ?
አላውቅም።
አታውቅም ማለት። ስለዚህ እሱ ነገር በምን ነው የሚታወቀው? በቅዱስ ትውፊት ካልሆነ በምን ታውቀዋለህ?
ከአባቶች ትምህርት ነው እሱ የምናውቀው።
እኮ እሱን እኮ ቅዱስ ትውፊት የምልህ። እስቲ አንተን እንደ ፕሮቴስታንት የአንተን አባቶች ትምህርት ንገረኝ።
እስከ አራተኛ ክፍለ ዘመን ይሄ ነገር ነበር።
ማስረጃ ስጠኝ። ይኸው እያሳየው እኮ ነው። ይሄን ሁሉ መጽሐፍ፣ ይሄ ሁሉ የነገረ ማርያምን ትምህርት ከአራተኛው ክፍለ ዘመን በፊት ያሉ ሁሉ አባቶችን እኮ እያሳየው።
Okay። አይ፣ መጽሐፉን እሺ አነበዋለሁ። አይ
Screenshot ትወስዳለህ? ላሳየህ።
Okay፣ አዎ።
Or ደግሞ ሌላ መዝገብ group ላይ ደግሞ ላሳየህ ሌላ። እንዲያውም ቆይ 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 ቆይ፣ እንዲያውም አሪፍ በአማርኛ አለ። እንዲያውም ብዙ ይጠቅምሃል ብዬ አስባለሁ። እዚህ ቴሌግራም group ላይ ግባና እኔ በጣም ደስ ይለኛል እንደዚህ at least መቀበል አይጠበቅብህም፣ ግን ቤተክርስቲያኗ እንዲህ ስታደርግ ምንድን ነው ያላት የአባቶች ትምህርት ምስክር፣ እነማን ናቸው ይህን ነገር የመሰከሩ የሚለውን ያው ነገረ ማርያም በጥንቷ ቤተክርስቲያን ይላል። እዚህ group ላይ አየው፣ ነገረ ማርያም በጥንቷ ቤተክርስቲያን ይላል። እና ይህን ስትነካው በጣም በጣም ብዙ የሚያነሳልህ ስለ ጥንቷ ቤተክርስቲያን እምነት ነገረ ማርያም ላይ። ለምሳሌ ይኸውልህ የምን ላሳይህ፣ ለምሳሌ የእመቤታችን ዘላለማዊ ድንግልና፣ ለምሳሌ okay፣ የእመቤታችን ዘላለማዊ ድንግልና፣ ድንግል ማርያም ልጅ የላትም፣ ጌታ ብቻ ነው ልጇ። Okay፣ የዛ ዘላለማዊ ድንግልና የነበሩ ትምህርቶች፣ በአራተኛው ክፍለ ዘመን የተነሳው ጥያቄ፣ በአይሁድ ዘንድ የተነሱ ጥያቄዎች፣ ለዛ ደግሞ የተሰጡ መልሶች፣ okay፣ ከዛ አስቀድመው ላሉ ለተነሱ ሁሉ ድንግል ማርያም አታማልድም፣ ልጆች አሏት፣ ሞታ አልተነሳችም ለሚሉ ሁሉ የያዘ መልስ ከነ አባቶች ትርጉም ያሳያል። ማን ምን እንደተናገሩ ሁሉ ያሳያል። የትኛው ትምህርት የማን እንደሆነ ማለት ነው። Okay፣ ይኸው እዚህ ጋር ለምሳሌ ስለ ዘላለማዊ ድንግልና የመጽሐፍ ቅዱስ ምስክርነት፣ የቤተክርስቲያን ትውፊት ምስክርነት ይላል። ለምሳሌ ገጽ 129 ላይ ሄደላ። ለምሳሌ ቀላል ነገር መጽሐፉን ገብተህ ራስህ በደንብ ስለምታነበው እንዴት እንደሚያብራራው ላሳይ ፈልጌ ነው። Reference ኦች ስለሚያመጣ ማለት ነው። ቅዱስ ትውፊትን ስለሚያመጣልህ። እሺ፣ ለምሳሌ ይኸው እዚህ ጋር ይኸው አሁን ለምሳሌ ቀዳማዊት ቤተክርስቲያን አበው ምስክርነት፣ ለምሳሌ ቅዱስ ጎርጎርዮስ ዘእንዚናዙ ከ335 ከ395 AD የነበረ አየው። ይሄ ስለ ድንግል ማርያም ምልጃ የተናገረው ነው። ሴቲቱ ጠበቃዋን በሴት አገኘች ይላል። ሔዋንን ማለት ነው። ሴቲቱ ጠበቃዋን በሴት አገኘች እያለ ይናገራል። ሌላም ይጨምራል። አሁን ለምሳሌ ኦሪጌንስ ወይም ኦሪጂን የምትለው ማለት ነው። በ185 የነበረ እስከ 252 የነበረ በሔዋን ኃጢአት ምክንያት የጠፋውን የሴትነት ክብር በቅድስት ማርያም ተመለሰልን ይላል። አየው። ከዛ ደግሞ ለምሳሌ አቡነ ባሲሊዮስ ዘአንካራ፣ Basil of Ankara የሚባለው በስምንተኛው century የነበረው፣ በአራተኛው century እነ ቄርሎስ ዘኢየሩሳሌም፣ እነ ባሲሎስ ዘቂሳርያ ከ330 379 እንደዚህ ከነ quote ኡ ስለሚያመጣልህ በጣም ቆንጆ መጽሐፍ ነው። ተጠቀምበት። ያው at least ከታሪክም ከምንም ከቅዱስ ትውፊትም ሁሉንም እያመሰከረ ስለሚያመጣልህ በደንብ ያው። ይሄ መጽሐፍ ደግሞ በጣም አሪፍ መጽሐፍ ነው። The Life of the Virgin Mary ይላል፣ The Theotokos ይላል። አማዞን ላይ ነው የገዛሁት። እኔም አማዞን ላይ ነው የገዛሁት። እያንዳንዱን ትምህርት ከመጽሐፍ ቅዱስ እና ከአባቶች እያደረገ ከምን ምን ምን ያሳያል መሰለህ? ለምሳሌ okay፣ ለምሳሌ ምን ምን ነገሮች ያሳያል? ያው እዚህ ጋር ለምሳሌ the conception of the righteous Anna፣ ስለ እናቷ ሐና። አሁን ለምሳሌ ካዶሽ እስቲ አንተ ልጠይቅህ፣ የድንግል ማርያም እናትና አባት ሐናና ኢያቄም መሆናቸውን በምን አወቅህ አንተ? አየው፣ ቅዱስ ትውፊት ትመጣለህ ማለት ነው። አሁን እርግጠኛ ነኝ የድንግል ማርያም እናትና አባት ማን ናቸው ብለህ ሐናና ኢያቄም ነው የምትለው። ከየት አመጣው ብለህ ግን እንደ ፕሮቴስታንት መረጃ ሰጠኝ። ምክንያቱም ቅዱስ ትውፊት ስለማትቀበሉ እናንተ። እኛ ጋር ግን ቅዱስ ትውፊት ስላለ ተመዝግቦ ተቀምጧል። የእኛን ቅዱስ ትውፊት የነገርናችሁ ነው መልሳችሁ ለእኛ የምትነግሩ። አየህ፣ so እዛ ላይ በደንብ ያስቀምጥልሃል። አና ማናት? ራሱ ኢያቄም ማን ነው? ከዛ ደግሞ ድንግል ማርያም ወደ ቤተ መቅደስ በ3 ዓመቷ የገባችበት ይላል። ይኸውልህ፣ ከዛ በመቅደስ ማደጓ ይላል። Okay፣ ከዛ ደግሞ የቅዱስ ገብርኤል ብስራት ሁሉ ያመጣልህና ያው እዚህ ጋር ከዛ ደግሞ Mary Theotokos and Church ይላል። ድንግል ማርያም የአምላክ እናትና ቤተክርስቲያን ይላል ደግሞ። Okay, the Gospel reading for the feast of the Theotokos ይላል። The Theotokos as mediators ይላል። የድንግል ማርያም አማላጅነት ይላል። ይሄ ሁሉ በቀደመችው ቤተክርስቲያን የሚታመነውን ነው በደንብ ያስቀመጠልን ማለት ነው። Okay, so እኛ መጽሐፍ ቅዱስ አለን፣ ቅዱስ ትውፊት አለን። በእነዚህ መሰረት እምነታችን እናጸናለን ማለት ነው ወንድሜ።
Okay፣ አይ ተመልሶልኛል። በቃ እሺ፣ አነባለሁ። Thank you፣ አመሰግናለሁ በጣም።
እሺ፣ resource ምናምን ስትፈልግ ናና ጠይቀኝ። በተለይ እዛ group ላይ ደግሞ በደንብ አስቀምጬልሃለሁ። ሌሎችን ተጨማሪ መጽሐፍቶች ከፈለግ አሉ። ለምሳሌ የሚጠቅም ነገር ምን ላሳይህ? At least ነው ታሪኩን ማወቁ ጥሩ ነው። Okay፣ ለምሳሌ እዚህ ጋር በክርስትና በቶራና በሚድራሽ የሚል መጽሐፍ አለ። እሱም ቆንጆ መጽሐፍ ነው። አዎ፣ Mary and the Fathers of the Church ይላል። ይኸውልህ Mary and the Fathers of the Church። ይሄም ራሱ እንግሊዝኛ ካነበብክ በጣም ብዙ ነገር ያስቀምጥላል። ለምሳሌ እዚህ ጋር the second century apostles, the New Testament ይልና Irenaeus፣ ከዛ the two great masters of the school of the Alexandria ይልና Mary the Mother of God, Mary the Virgin Mother, Mary ever Virgin, Mary Holiness እያለ እያንዳንዱ አባቶች የሚያስተምሩትን ትምህርት ከመጽሐፍ ቅዱስ እንትን እያደረጉ relate እያደረጉ ከትንቢት ከሐዲስ ደግሞ የቅዱስ ትውፊትን ይዘው ቅብብሎሽን ይዘው ደግሞ የተረጎሙበት ሁሉ አለ ለዚህ ጋር። ይህም ቆንጆ መጽሐፍ ነው። ለምሳሌ Mary in the early church in Rome፣ The End of the Ante-Nicene Era፣ Athanasius of Alexandria፣ The Virgin Child is God፣ Mary Ever Virgin፣ እነዚህን ሁሉ ያመጣላል። ከ373 እነ ኤፍሬም the Syrian፣ እነ ኤፌነስ ሳልመንስ እያለ አሪፍ ነው። ይህም ቆንጆ መጽሐፍ ነው፣ ተጠቀምበት። ኦ ሙስሊሞቹ maybe ሙስሊሞች ታገኛለህ እንዴ?
አላገኛቸውም።
መጽሐፍ ቅዱስ ተጋጭተዋል ብሎ አነሱልህ። ይኸውልህ ጥሩ መጽሐፍ አለ እዚህ ጋር ምላሽ የያዘ። ያው ታውቃለህ ሙስሊሞች ብዙ ጊዜ መጽሐፍ ቅዱስ ተጋጭተዋል ብለው ይጽፋሉ። መጽሐፍ ወደ 200 300 ጥቅስ መርጠው መርጠው ጽፈው ነበረ። ለዛ መልስ የተሰጠበት መጽሐፍ ነው ይሄ። ቆንጆ መጽሐፍ ነው ይሄ። ለእያንዳንዱ ጥቅስ እነሱ ለሚያነሱት መልስ የተሰጠበት ነው እና አሪፍ ነው። ይህም ይጠቅማል። Anyways group ላይ በጣም ብዙ አለ። ኦርቶዶክሳዊ በተለይ ትምህርቶቻችን በደንብ የተገለጡበት ማለት ነው። ኦ አንድ ላሳይ ደግሞ ይሄን ነገር አይተው ታውቃለህ? እነዚህን ምንድነው ታውቃቸዋለህ?
አላውቃቸውም። ይቅርታ።
አታውቃቸውም እነዚህን?
አዎ አላውቃቸውም።
እሺ እስቲ ቆይ ላንብብልህ። እዚህ ሰቆቃ ኤርምያስ ላይ እነዚህ ትዝ ይለሃል? እነ አሌፍ፣ እነ ቤት፣ እነ ጋሜል፣ እነ ሄ፣ እነ ዋው፣ እነ ዛይ፣ እነ ጤት።
አዎ ትዝ ይሉኛል።
እነዚህ ሁሉ እነዚህ Paleo Hebrew ይባላል። የመጀመሪያው የ Hebrew ቋንቋ ማለት ነው። የመጀመሪያው በዚህ መልክ ነበረ የሚጽፉት። ኋላ ላይ እያደገ ሲመጣ ወደዚህ መጣ ማለት ነው። ወደ transition ኑ እንዲህ ነበረ። ከዛ later Hebrew እንዲሆነ፣ ከዛ modern Aramaic የሆነ ማለት ነው። ያው አሌፍ ማለት እቺ ናት እና the God shepherd ማለት ነው። The chief, the leader, strong እንደማለት ነው። ለምሳሌ ትዝ ይልህ እንደሆነ ሀና ቀንዴ ከፍ ከፍ አለ ትላለህ።
Yes, sir.
በቃ እንደዛ ማለት ነው። እና ብዙ ብዙ resource ኦች አሉ የሚጠቅሙ። Original የመጀመሪያው እናት ቋንቋው የመጀመሪያው ይሄ ነበረ፣ Paleo Hebrew ይባላል። መጽሐፍ ቅዱስም በዚህ ተጽፏል። እዛ ላይ አስቀምጬዋለሁ። ይኸውልህ Original Hebrew Bible የሚል እና በዚህ መልኩ ነው መጽሐፍ ቅዱስ ራሱ የነበረው። ይኸው በመጀመሪያ ቃል ምንድን ነው እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ የሚለው እንዲህ ነበር የሚጻፈው። እያለ እያለ ቴሌግራሙ ይጠቅማል ብዙ ለማለት ነው።
እሺ በጣም አመሰግናለሁ። Thank you።
እሺ ወንድም አለ በርታ። እሺ ቻይና ቅምጥል ኪንግ ቀጥሎ አንተን በደንብ ሰፋ አድርጌ ላወራህ ስለፈለኩ ነው። ቻይና ቅምጥል ነው የሚለው።
አዎ ቻይና ቅምጥል ይባላል።
የቲክቶክ ስማችሁ ምን? Okay እሺ፣ ሰላም።
አመሰግናለሁ ስላስገባኸኝ፣ እግዚአብሔር ይመስገን። ይሄ የጠየኩት ጥያቄ ሌላ ጊዜም ጠይቄ ነበረ። ምናልባት አሁን መጠየቅ ከሌለብኝ አላውቅም፣ ግን ብታስረዳኝ ደስ ይለኛል ብትነግረኝ። ፍጥረት ውስጥ ነው ጥያቄ እና አዳምና ሔዋን ብቻ ከሆነ የተፈጠሩት ከዛም በኋላ ያለነው ሰዎች ከየት መጣን? እንዴት መጣን? ማለት እንዴት ልንበዛ ቻልን? ሁለቱ ብቻ ከሆነ የተፈጠረው ማለት ነው። ይሄ ነው በጣም ግራ ሲገባኝ የነበረና ጠይቄም አልተመለሰልኝም። ከእናንተ ውስጥም ካሉት ሰዎች ጠይቄ ነበረ፣ ግን አልተመለሰልኝም። ለዛ ነው።
እንቀጣቸዋለን። ኮርቶብሽ እንጂ እየኮሩብሽ ሌላ ቀን መተሽ እንጠይቃቸው ስለፈለጉ ነው እንጂ የኔ አስተማሪዎችማ በደንብ ነው የሚያውቁት። Anyways እሺ ልመልስልሽ። አዳምና ሔዋን አንድ ሁለት በሁለት ጥቅስ መልስልሻለሁ። እሱ እንኳን ችግር የለውም። እሺ አራት ላይ አለ ነገሩ። Okay አዳምና ሔዋን አቤልና ቃየልን ብቻ አልወለዱም። እሺ አንድ ማወቅ ያለብሽ ነገር አቤልና ቃየልን አልወለዱም። ማስረጃ ልስጥሽ። አቤልና ቃየል ብቻ አልወለዱም ማለት I'm sorry። So በዚህ በኦሪት ዘፍጥረት ምዕራፍ 4 ላይ እንግዲህ በደንብ ምን ይላል? አቤል ማን ነው? ቃየንን ገደለው አይደል? ትዝ ይልሽ እንደሆነ sorry፣ ቃየን አቤልን ገደለው አይደል? ቃየን አቤልን ገደለው። ከዛ በኋላ ወንድሙን አቤልን ገደለው። 4:11 ላይ በደንብ አስተውይ። አሁንም የወንድምህን ደም ከእጅ ለመቀበል ለመበቀል አፏን በከፈተች በምድር ላይ አንተ የተረገምክ ነህ አለው። ቃየንም እንግዲህ ከእግዚአብሔር ፊት ኮበለለ። Okay ከዛም ይላል እዚህ ጋር ቁጥር 17 ላይ ቃየንም ሚስቱን አወቀ ይላል። እሺ እዚህ ጋር እቺ ሚስት የተባለች ማናት ነው አይደል?
አዎ።
ስለዚህ ሴት ልጆች ወልደዋል። ሁለት ሴት ልጆችና ሁለት ወንድ ልጅ ነበር የወለዱት። So ምን ያደርጉ ነበረ? ይሄ በህገ ልቦና ወይም በልብ ሕግ ይሄ ቤተሰብ ቤተሰብ ማጋባት የቆመው ሕግ በሙሴ ከመጣ በኋላ ነው። እስከ ሙሴ ድረስ ግን በጽሁፍ በተቀመጠ ሕግ ወይም የኦሪት ሕግ ስላልመጣች በልብ ሕግ ይተዳደሩ ነበር። Okay፣ በልብ ሕግ ይተዳደሩ ነበር። So ሁለት ሴት እና ሁለት ወንድ ወልደዋል። አሁን ማሳይሽ መጀመሪያ ዘፍጥረት ላይ ያለው ነው። ኩፋሌ ላይ ደግሞ ያለውን ደግሞ በኋላ አሳይሻለሁ። መጽሐፈ ኩፋሌ ላይ ያለው ማለት ነው። እነሱም ያስቀምጥልሻል። Anyways ግን ሁለት ወንድና ሁለት ሴት ነው የወለዱት። ስለዚህ አንዷን ለአቤል አንዷን ለቃየል ነው ያጋቡት ማለት ነው። Okay፣ አንዷን ለአቤል አንዷን ለቃየል ነው ያጋቡት ማለት ነው። ስለዚህ ቃየንም ያችን እህቱን ነው ያወቀው ማለት ነው። ስለዚህ እሷን ጸነሰች፣ ሄኖን ወለደች ማለት ነው። Okay፣ እያለ እያለ ይኸው እየበዙ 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 እየተባዙ መጡ ማለት ነው። So የመጀመሪያው ፍጥረት አዳምና ሔዋን፣ አዳምና ሔዋን ደግሞ ማን ወለዱ አልኩሽ? ሁለት ወንድና ሁለት ሴት። ስለዚህ ሁለት ወንዶች ሁለት እህቶቻቸውን አገቡ። ማንም የለማ መቼም ከእናታቸው አሉ አይደል? ስለዚህ በዛ ያው ሚስት የተባለች እንግዲህ እህት ተወልዶላቸው ነበር ማለት ነው። Okay፣ እንጂ መቼም ሔዋን አይደለችም ሚስት የተባለችው። ስለዚህ በዚህ መልኩ ይፈታል። ተጨማሪ ደግሞ ልጅ ወልደዋል። የሚገርምሽ ሴት ሴት የሚባል ልጅ ወልደዋል። Okay፣ ለምሳሌ ምን ይላል መሰለሽ፣ ልክ አቤል ቃየልን ከገደለው፣ ማነው ቃየል አቤልን ከገደለው በኋላ በተገደለባቸው በአቤል ፋንታ ምትክ ወለዱ ልጅ። Okay፣ ምትክ ስለወለዱ ያን ምትክ ስሙ ማን ብለው ጠሩት ይላል መሰለሽ? ሴት ብለው ጠሩት። Okay፣ ሴት ብለው ጠሩት። ሴት ብለው ጠሩት። ለምሳሌ ተጨማሪ ልጆች ራሱ እዚህ ጋር ማለት እዚህ ቁጥር 25 ላይ አዳም ደግሞ ሚስቱን ድጋሚ አወቀ ይላል። ድጋሚ ያሹ ወንድ ልጅም ወለደች። ስሙ ቃየን በገደለው በአቤል ፈንታ እግዚአብሔር ሌላ ዘር ተክቶልኛል ስትል ማን አለችው ይላል? ሴት አለችው። እሺ፣ ሴት ማለት ምትክ ማለት ነው። By the way አሁን አንዳንድ ሰው የሴት ልጅ ሲባል ስድብ ይመስሏል። እኔ በጣም ደስ ነው የሚለኝ፣ የኮረኮረኛ ነው የምስቀው። ሴት ማለት ምትክ፣ ሴት ማለት አጥንትሽ ከአጥንቴ ስጋሽ ከስጋዬ እንደማለት ነው። ለምሳሌ አዳም ሔዋንን ሴት ብሎ ነው የጠራት አይደል? ሴት ማለት ስለሆነ ትርጉሙ አጥንትሽ ከአጥንቴ ስጋሽ ከስጋዬ ማለት ምትክ ማለት ስለሆነ፣ ስለዚህ በሞተባቸው በአቤል ፋንታም ሌላ ልጅ ወልደዋል። ማን የሚባል ማለት ነው? ሴት የሚባል እያሉ እያሉ እየተባዙ መጡ ማለት ነው። ይሄ እንግዲህ በኋላም የሚገርምሽ እና አብርሃምም እንዲሁ ከአጎት ከአክስት ጋር እንደዚህ ይታይ ነበረ። ኋላ ግን እግዚአብሔር ይሄ እንዲቀጥል አልፈለግም። ምክንያቱም ያኛው በልቦና ሕግ እያሉ፣ ሁለተኛ ደግሞ ከአሕዛብ ጋር መደባለቅ ስለማይፈልጉ የራስ የራሶቻቸውን ዘመድ የአጎት ልጅ የአክስት ልጅ ይጋቡ ነበር። ግልጽ ነው። ኋላ ግን ቆመ። ይሄ ለምን? አሁን አንደኛ በምድር ላይ ሰው በቂ ተባዛ፣ ብዙ ተባዙ፣ ምድር ሁሉ ተሞልታል በሰዎች። ስለዚህ ሕግ ደግሞ መጣ። Okay፣ ሕግ ደግሞ መጣና ኦሪት ዘሌዋውያን ላይ ምዕራፍ 18 ላይ እንዲህ ይላል፣ ቁጥር 6 ጀምሮ፣ ከቁጥር 5 ጀምሮ፣ ኦሪት ዘሌዋውያን ምዕራፍ 18 ከቁጥር 1 ጀምሮ አንብቢው። እኔ ከቁጥር 6 ጀምሮ አንብብልሽ። ምን ይላል? ቁጥር 5 ላይ የሚሰራቸው ሰው በእነርሱ በሕይወት ይኖራልና ስርዓቴና ፍርዴን ጠብቁ፣ እኔ እግዚአብሔር ነኝ ይላል። ስለዚህ አዲስ ስርዓትና አዲስ ሕግ ሰጣቸው ማለት ነው። አይሹ ከፈርዖን ባርነት ከወጡ በኋላ በሕገ ልቦና ይተዳደሩ ነበረ። ከዚህ በኋላ ግን በመጽሐፍ በሕግ ሊተዳደሩ ነው፣ በጽላቱ ሕግ ማለት ነው አይደል? ስለዚህ ምን አለ? ይኸው ከእናንተ ማንም ሰው ኀፍረተ ስጋውን ይገልጽ ዘንድ ወደ ዘመዱ አይቅረብ። አይሹ እኔ እግዚአብሔር ነኝና የአባትን ኀፍረተ ስጋ የእናትን ኀፍረተ ስጋ አትግለጥ። እናት ናት፣ ኀፍረተ ስጋውን አትግለጥ። የአባትን ሚስት ኀፍረተ ስጋ አትግለጥ፣ የአባትን ኀፍረተ ስጋ ነው። የእህትን ኀፍረተ ስጋ አትግለጥ። የአባት ልጅ ወይም የእናት ልጅ በቤት ውስጥ በውጭ የተወለደችን ብትሆን ኀፍረተ ስጋውን አትግለጥ። የወንድ ልጅህን ሴት ልጅ ኀፍረተ ስጋ ወይም የሴት ልጅህን ሴት ልጅ ኀፍረተ ስጋ አትግለጥ፣ የአንተ ኀፍረተ ስጋ ነውና። ከአባት የተወለደችውን የአባትን ሚስት ልጅ ኀፍረተ ስጋ አትግለጥ፣ እህት ናት፣ ኀፍረተ ስጋውን አትግለጥ። የአባትን እህት ኀፍረተ ስጋ አትግለጥ፣ የአባት ዘመድ ናት። የእናትን እያለ የአባትን ወንድም ኀፍረተ ስጋ፣ የምራትን ኀፍረተ ስጋ፣ የልጅህን ሚስት እናት፣ የወንድምን ሚስት ኀፍረተ ስጋ፣ የሴትንና የሴት ልጇን ኀፍረተ ስጋ አትግለጥ እያለ እያለ ይሹ አይደለ ዝሙት ነው ማመንዘር ነው እያለ በዚህ ህግ ተቀመጠ ማለት ነው። ግልጽ ነው። ስለዚህ እግዚአብሔር እንደ አዲስ በተለይ ትዝ ይልሽ እንደሆነ የኖህ ታሪክ ትዝ ይልሻል? ሰው ግብረ ሰዶማውያን ሆነው ወንድ ለወንድ ሴት በቃ እግዚአብሔር ምድርን በንፍር ውሃ ያጠፋበት። ከዛ በኋላ እግዚአብሔር እንግዲህ ስምንት በመርከብ ውስጥ የቀሩት ስምንት አልነበሩ? ከእንስሳት ሁለት ሁለት፣ ወንድ ሴት ወንድ ሴት፣ ከዛ ደግሞ ስምንት፣ በቃ እነሱ ደግሞ እየተባዙ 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 ከዛ በኋላ ነው እንግዲህ ይሄ የሙሴ ሕግ የመጣው ማለት ነው። ምክንያቱም እግዚአብሔር እንደቀደመው አይነት ነገር እንዲቀጥል ስላልፈለገ ሕግ ወጣ ማለት የተጻፈ ሕግ ወጣ። So ሁለት ልጅና ሁለት ወንድና ሁለት ሴት ወልደው እንደነበር፣ ከዛ በኋላ ወልደው እንደነበር ሁሉ አሳዮች። ምክንያቱም ለምን መሰለሽ አዳምና ሔዋን በጣም ብዙ ቆይቶ ነው የሞቱት። እዚህ ኦሪት ዘፍጥረት ምዕራፍ 5 ላይ አዳምም የትውልዱ መጽሐፍ ነው ይልና እግዚአብሔር አዳምን በፈጠረ ቀን እግዚአብሔር ምሳሌ ያደረገው ይልና አዳምም 230 ዓመት ኖረ ይላል። አይሹ ልጅም በምሳሌው እንደ መልኩ ወለደ፣ ስሙንም ሴት ብሎ ጠራው። አስተውይ እንግዲህ ይሄ ሁሉ ዓመት ኖሯል። በዚህ ሁሉ ዓመት ውስጥ እየተዋለዱ እየተዋለዱ ይበዙ ነበር ማለት ነው። አዳምም ሴትን ከወለደ በኋላ የኖረው 700 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ ይላል። አይሹ በቃ so የቃየል ሚስት የቃየልና የአቤል ሚስት ሁለት መንታ እህት የነበሩት ናቸው ማለት ነው፣ አብረው የተወለዱ። መለስኩልሽ?
አዎ ተመልሶልኛል። አመሰግናለሁ።
እሺ።
ግን አሁን ማለት እኔ አሁን ብዙ ስለ መጽሐፍ ቅዱስ እንትን ብዙም አላውቅም እና አገር ውስጥም አይደለሁም ያለሁት፣ የምኖረው ቻይና ነው። ብዙም መጽሐፍ ቅዱስ አላገኝም። እና ጸሎት የምንጸልየው ማለት ይሄ መጽሐፍ ቅዱስ አለኝ፣ ትልቁ መጽሐፍ ቅዱስ ማለት ነው። 80 አሃዱና 60 የበፊቱንና የአሁኑን የያዘውን ማለት ነው። እና ከመጀመሪያው ጀምረን እሱ ነው የጸሎት መጽሐፍ የሚባለው ወይስ የትኛው መጽሐፍ ቅዱስ ነው የጸሎት መጽሐፍ የሚባለው?
እሺ ጥሩ። So የጸሎት መጽሐፍ እንግዲህ መዝሙረ ዳዊት በተለይ በጸሎት በጣም እንጠቀመዋለን። መዝሙረ ዳዊትም ማለት ነው። መዝሙረ ዳዊት በጣም በጸሎት ብዙ ጊዜ እንጠቀመዋለን ለጸሎታችን፣ ይሄ ማለት ነው መዝሙረ ዳዊት። ምክንያቱም ዳዊት የጸለየው ጸሎት ስለሆነ ማለት ነው። ዳዊት የጸለየው ጸሎት ነው። በተለይ በደል ኃጢአት ሲሰራ በእግዚአብሔር ፊት ንስሐ የገባበት ጸሎቶች በጣም ብዙ የሚደንቁ ጸሎቶች አሉ። Okay፣ ለምሳሌ አሁን አንድ ጸሎት እንኳን ለዛሬ እንኳን እጸልያለሁ ካልሽ መዝሙር 90 ብዙ ጊዜ እኔ የምወደው መዝሙር 90 እና መዝሙር 124ን ብዙ ጊዜ አሉ። መዝሙር 50፣ መዝሙር 23፣ 24ም የሚነበቡ አሉ። ለምሳሌ መዝሙር 90ን ባነብልሽ ምን ይላል? እንዲህ ይላል። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ይኖራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል። በላባዎቹ ይጋርድሃል፣ በክንፎቹ በታች ትታመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋ ከቀትር ጋኔን አትፈራም። አይሹ እንዲህ እንዲህ እያለ መዝሙር 90፣ መዝሙር 41፣ መዝሙር 122፣ መዝሙር 142 ለምሳሌ ይኸው እዚህ ጋር በቃሌ ወደ እግዚአብሔር ጮኩኝ፣ በቃሌ ወደ እግዚአብሔር ለመንኩ፣ ልመናዬን በፊቴ ያፈሳለሁ፣ መከራዬን በፊትህ እናገራለሁ። ነፍሴ በውስጤ ባለቀች ጊዜ መንገዴን አወቅኩ፣ በምሄድባት መንገድ ወጥመድን ሰወሩብኝ እያለ ደግሞ ብዙ የሚያነሳቸው አሉ። መዝሙር 50 አቤቱ እንደ ቸርነት መጠን ይቅር በለኝ የሚለው። ሰው መዝሙረ ዳዊትን 150ውን መዝሙር እኛ ለጸሎት እንጠቀምበታለን። በቀን በቀን በምዕራፍ በምዕራፍ ከፍለን ማለት ነው። ከዛ ውዳሴ ማርያም አለን። ይኸውልሽ ውዳሴ ማርያም ይሄ ማለት ስሙ ውዳሴ ማርያም ሆነ እንጂ ጠቅላላ ያለው ስለ ስላሴ ስለ ክርስቶስ የምትማሪበት ነውና ሲጀምር ራሱ በስመ አብ ወወልድ ወመንፈስ ቅዱስ ብሎ አብ ወልድ መንፈስ ቅዱስን አመስግኖ አምልኮ ይጀምራል። Okay፣ ጸሎት እንግዲህ ብዙ ጊዜ የምናደርሰው ይህንን ነው። ውዳሴ ማርያማችንን፣ መዝሙረ ዳዊታችንን፣ ወንጌላችንን እናነባለን በጸሎት ጊዜ። ከዛ አባታችን የሚለው ጸሎት አለ። ከዛ ደግሞ የሃይማኖት ምስክር አለ። ይሄ አንድ ሰው ዕለት ዕለት መጸለይ ያለበት ጸሎት ነው፣ ግዴታ ማለት ነው። የሃይማኖት ምስክር አለበት። በአብ እናምናለን፣ በወልድ በመንፈስ ቅዱስ ሁሉን በፈጠረ እያልን የምንመሰክርበት፣ ከዛ ደግሞ ለአብ ለወልድ ለመንፈስ ቅዱስ የምንሰግድበት፣ ከዛ ደግሞ ሉቃስ ወንጌል ላይ ያለውን የድንግል ማርያምን፣ ምክንያቱም ከነገረ ድነታችን ጋር ስለሆነ የሚገናኘው የድንግል ማርያም ነገር ቃልን መውለዷ አካላዊ ቃል በእሷ ማኅፀን ማደሯ ሁሉ የምናነሳበት ስለሆነ ይህ አለ። ከዛ በየሰኞ በየማክሰኞ እስከ እሑድ ድረስ የምናደርሰው ምሳሌ የሰኞ ከሆነ ይኸው ሰኞ የምናነበው አለ። እሺ ሰኞ የምናነበው አለ። ለምሳሌ እቺ ለሰኞ ትነበባለች ማለት ነው። ከዛ እስከ እሑድ ድረስ አለልሽ ሰኞ ማክሰኞ እያለ ይሄዳል ማለት ነው። So ለምሳሌ የሰኞ ጌታ ልቡ ያዘነና የተከዘ አዳምን ነፃ ያወጣው ዘንድ ወደ ቀድሞ ቦታ ይመልሰው ዘንድ ወደደ፣ ቅድስት ሆይ ለምኝልን እያለ ይሄዳል ማለት ነው። Okay so ውዳሴ ማርያሙ ጠቅላላ ስለ ድንግል ማርያምን ለምኝልን እያለን የምንጠይቅበት፣ ሁለተኛ ደግሞ የእግዚአብሔር እንዴት አድርጎ እንዳዳነን፣ እግዚአብሔር እንዴት አድርጎ እኛ እንደፈወሰን፣ በልጁ እንዴት እንደታረቀን፣ ልጁ ኢየሱስ ክርስቶስ መሐሪ ይቅር ባይ መሆኑ፣ ስለ እናቱ፣ ስለ ቅዱሳን፣ ስለ እነ አብርሃም፣ ስለ እነ ይስሐቅ፣ ስለ እነ ያዕቆብ ብሎ የሚለመን እንደሆነ ሁሉ የምመሰክርበት ይሄ ጠቅላላ ከዘፍጥረት እስከ ራእይ የያዘ ጸሎት ነው ማለት ነው በውስጡ። አዩ።
አዎ፣ ያየሁት ነው።
Yeah፣ እና ለምሳሌ ማክሰኞውን ለምሳሌ ውዳሴ ማርያም ይላል፣ ግን ምን እንደሚል ለምሳሌ የመመኪያችን ዘውድ የድነታችን መጀመሪያ የንጽህናችን መሰረት እኛን ስለማዳን ሰው የሆነ የእግዚአብሔርን ቃል በወለደችልን በድንግል ማርያም ተገኘልን። ሰው ከሆነ በኋላ ፍጹም አምላክ ነው። ስለዚህ በድንግል ወለደችው። ድንቅ የሆነ የመውለዷ ችሎታ የማይመረመር ነው። ቅድስት ሆይ ለምኝልን። በእርሱ ፍቃድ በአባቱ ፍቃድ በመንፈስ ቅዱስ ፍቃድ መጥቶ አዳነን። በድንግልና ፍጽምት ሆነሽ ማርያም ሆይ የድንግልናሽ ምስጋና ክብር ታላቅ ነው። እግዚአብሔር ከአንቺ ጋር ቢሆን ባለሟልነት አግኝተሻልና። አዩ ይሄ እንዳለ ብሉይንም ሐዲስንም ሁሉ የያዘልሽ ነው።
ከዛ ይሄን እንደጨረስሽ ደግሞ እንደ በረታሽ ቀስ እያለ ነው፣ በአንዴ ሳይሆን እንደ በረታሽ ቀስ ቀስ እያልሽ ከዛ የወድስዋ መላእክት የሚል አለ፣ እሱ እናነባለን። ከዛ አባታችን ሆይ ብለን እንጨርሳለን ማለት ነው። So ይሄ ጠቅላላ መዝሙረ ዳዊት ይዟል፣ ውዳሴ ማርያም ይዟል። እነዚህን ሁሉ በአንድ ላይ የያዘ መጽሐፍ ነው ማለት የጸሎት መጽሐፍ። So እነዚህ እንጠቀማለን።
እሺ ያሬድ፣ በጣም አመሰግናለሁ።
በርቺ። አሁን ይህን ሰሞን ይኸውልሽ የሚመችሽ ከሆነ አላውቅም፣ ይህን ሰሞን 16ቱን ቀን ጸሎት እያደረግን ነው በዚሁ እየተገናኘን ቲክቶክ ላይ። ስለዚህ follow አድርጊኝ። በኢትዮጵያ ከምሽቱ 11 ሰዓት ላይ ወደ ማምሻው ማለት ነው፣ 11 ሰዓት ወይም 5 PM ላይ ማለት ነው ጉባኤና ጸሎት አለን። ስለዚህ እዛ ላይ ጸሎት ስናደርግ እንዴት ጸሎት እንደምናደርግ እዛ ላይ በደንብ ታያለሽ።
እሺ፣ አይ አዳምጣችኋለሁ። ያው እኛ ጋር አሁን ሌሊት 9 ሰዓት ነው፣ ግን ሁሌም አዳምጥ ካለው follow አድርጌ ካለው ቆይቻለሁ። ነው።
ትምህርት በተመለከተ አንድ ነገር ላሳይሽ።
አዳምጣለሁ።
ትምህርት እኔ ትልቁ ነገር ትምህርት ላይ ነው። ምክንያቱም ያልተማረ ሰው በሚመጣው ክህደት ሁሉ ምንፍቅና ሁሉ ይወሰዳል ብዬ አምናለሁ። ኦርቶዶክሳዊ ትምህርት በደንብ ማወቅ አለብሽ፣ መሰረታዊ ትምህርት ማለት ነው። ይሄ መጽሐፍ በጣም ቆንጆ መጽሐፍ ነው። Group ላይ አስቀምጥልሻለሁ። አምደ ሃይማኖት ይባላል። ይሄ ማለት ነው አምደ ሃይማኖት ይላል። መጽሐፍ ቅዱስ፣ ብሉይ ኪዳን፣ አዲስ ኪዳን፣ አራቱ ወንጌል፣ ከዛ ነገረ ስጋዌ፣ የክርስቶስ ሰው መሆን ሚስጥረ ስጋዌ የሚባለው ማለት ነው። ከዛ ክርስቶስ ላይ የተነሱ ክህደቶች፣ የክህደት ትምህርቶች፣ የምንፍቅና ትምህርቶች እነዚህ ሁሉ አሉ። ከዛ በኋላ ሚስጥረ ጥምቀት፣ ስለ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ስላሴ፣ እነዚህ አምስቱ አዕማደ ሚስጥራት የምንላቸው እኛ ኦርቶዶክሲያንን ከሌላው ቤተ እምነት የሚለየን እነዚህ አምስቱ መሰረታዊ ትምህርቶች ናቸው። አዕማድ የተባሉት ምንድነው? መሰረታዊ ስለሆኑ ነው። ሚስጥር የተባሉት የማይነገሩ የሚደበቁ ማለት አይደለም። ሚስጥር ከሆነ አሁን ለምን እነግርሻለሁ አይደለ ለአንቺ? ስለዚህ ሚስጢር መባሉ ምንድነው? መለኮታዊን ቃል ስለያዘ፣ መንፈሳዊን ሀሳብ ስለያዘ፣ የእግዚአብሔርን ረቂቁን ነገር የምንማርበት ስለሆነ ሚስጢር ተባለ። ግልጽ ነው። ስለዚህ ሚስጥረ ስላሴ ብሎ ይጀምራል ማለት ነው። ስለዚህ እነዚህን አምስቱን በተለይ በደንብ ትማሪ። ሚስጥረ ስላሴ የእግዚአብሔርን አንድነት ሶስትነት ከመጽሐፍ ቅዱስ ማስረጃው፣ ከዛ ሚስጥረ ስጋዌ የክርስቶስ ሰው መሆን እና እዛ የተነሱ ምንፍቅና ትምህርቶች መልሶቻቸው፣ ከዛ ደግሞ ሚስጥረ ጥምቀት፣ ስለ ጥምቀት ደግሞ ጌታ ለምን በ30 ዘመኑ ተጠመቀ? ለምን እኛ በ40ና በ80 ቀን እንጠመቃለን? Okay፣ እያንዳንዱ ይቀመጥልሻል ማለት ነው። ከዛ ደግሞ ሚስጥረ ቁርባን የጌታ ስጋና ደሙ እውነተኛ ስጋና ደሙ ብለን እናምናለን። እኛ ህይወት የምናገኝበት ብለን እናምናለን። ሌላው ወገን አያምንም። ፕሮቴስታንቶቹ አያምኑ፣ ህይወት አይሰጥም ብለው ያምናሉ። እውነተኛም አይደለም፣ መታሰቢያ ነው፣ ምሳሌ ይላሉ። እኛ ደግሞ ያንን እንቃወማለን። ማስረጃችን እዚህ ውስጥ አለልሽ። ከዛ ሚስጥረ ትንሣኤ ሙታን አለ። የሙታን ትንሣኤ እንዴት ነው? ከሞት በኋላ ያለ ህይወት እንዴት ነው? እዚህ ውስጥ አለልሽ። ይሄንን በደንብ አድርገሽ ከጨረስሽ በኋላ፣ እነዚህ ላይ እምነትሽን ሃይማኖትሽን ከመሰረትሽ በኋላ፣ ከዛ በኋላ እዚህ ጋር ቀጥሎ ምን አለ ማለት ነው? ስለ ድንግል ማርያም የተነሱ መጽሐፍ ቅዱሳዊ ጥቅሶች፣ መናፍቃን የሚያነሷቸው ለነሱ መልስ፣ የቅዱሳን አማላጅነት በህይወት ሳሉ ከሞቱ በኋላ፣ ከዛ ደግሞ ታቦት ጽላት ምን እንደሆነ፣ okay። ከዛ መስቀል ስግደት ለቅዱሳን ይገባል አይገባም ከነ ጥቅሱ፣ ስለ ጾም ስንት አይነት ጾም አለ። እነዚህ ሁሉ ከመጽሐፍ ቅዱስ ጋር ኦርቶዶክሳዊ ምላሽ የያዙ ቆንጆ መጽሐፍ ነው ይሄ። አለልሽ እዚህ group ላይ ገብተሻል?
አይ እንትን ቴሌግራም አልገባሁም።
አሃ፣ ግቢ እንጂ የገባሽ እሱ እኮ ነው እስካሁን።
ዩቲዩብ ካለኝ።
ያው ቴሌግራሙ ጽዮን 16 24 ላይ ስትጽፊ search አርጊና ወይ screenshot ስጂና ጽዮን 16 24 ይኸው።
Okay፣ እሺ፣ ወስጃለሁ።
በቃ ጥያቄዎች ሲኖርሽ የመጣሽ ጠይቂ። በደስታ ከእግዚአብሔር ጋር እግዚአብሔር እንደፈቀደ እንመልስልሻለን። ይኸው group ላይ post አድርጌዋለሁ መጽሐፉን፣ አምደ ሃይማኖት ይላል።
እሺ።
Okay፣ አምደ ሃይማኖት ይላል። ገብተሽ እሱን መጽሐፍ እዩ። ሌሎችም ብዙ መጽሐፍት አሉ። ይኸው እዚህ ጋር group ላይ አስቀምጬላችኋለሁ የመጽሐፍ ስም ለምትሉኝ ወገኖች፣ ያው አምደ ሃይማኖት ይላል። አምደ ሃይማኖት group ውስጥ አለላችሁ። ተጨማሪ ደግሞ ከፈለሽ ወደ ላይ ውጭና እላይ አለልሽ ደግሞ ይኸውልሽ ሚስጥረ ስላሴ የሚል፣ ይህም ቆንጆ መጽሐፍ ነው። ይሄ ለዩኒቨርሲቲ ተማሪዎች የተዘጋጀ ነው። ደግሞ ይሄ ለግቢ ጉባኤ ማለት ነው። So ሚስጥረ ስላሴ ይኸውልሽ፣ ይኸው እዚህ ጋር ሰባቱ ሚስጥራተ ቤተክርስቲያን እነዚህ ይኸው እዚህ ጋር አለልሽ። አሁን ይሄ ለዩኒቨርሲቲ ተማሪዎች የተዘጋጀ ነው። በጣም ቆንጆ መጽሐፍ ነው። ከነ ጥቅሱ ከነ ማብራሪያው ያስቀምጥልሻል። Okay፣ ለምሳሌ ይኸውልሽ እዚህ ጋር የቤተክርስቲያን ስንት አይነት ቤተክርስቲያን አለ፣ የስርዓተ ቤተክርስቲያን፣ ሚስጥራተ ምንድን ነው መዳን የሚለው ትርጉም፣ ሚስጥረ ጥምቀት ለምንድነው በ40ና በ80 የህፃናት ጥምቀት፣ የቄደር ጥምቀት፣ አያሹ፣ ሚስጥረ ቁርባን፣ ሚስጥረ ተክሊል፣ በጋብቻ ጊዜ ስለ ጋብቻ ህይወት፣ ንስሐ፣ ለካህን መናዘዝ፣ እሺ ይሄ ሁሉ በጣም ቆንጆ መጽሐፍ ነው። ይሄም አለልሽ በደንብ እዩ። Anyways ሁሉንም እዚህ ታገኛለሽ።
እሺ፣ አመሰግናለሁኝ። አንድ አንድ ብቻ እንትን ልበልና ልውረድ። አንድ አስተማሪ እኔ በዩቲዩብ ነው የሰማሁትና ቻይና እንኳን የምትሄዱ ሰዎች በቃ ምንም ማለት ተስፋ ማለት ይሆናል አይደለም፣ በጣም እንደ ኃጢአተኛ እንትን እንደሆነ ነው ሲናገሩ የነበረው። እና እኔም ደግሞ ይሆናል አይደል በቃ ተስፋ መቁረጥ ውስጥ ነበር እየገባሁ የነበረው። ለምን ምኑንም ምኑንም እኔ ምኑንም አልበላም፣ አሳማን በልቼ አላውቅም። እኔ አስራ ምናምን ዓመቴ ነው፣ በልቼ አላውቅም እግዚአብሔር በሚያውቀው። ግን ያው ስጋ ግን ያው normally ማን እንደሚያርደው ባናውቅም ያው ነው ሁሉም ሀገር ያለ ነው። ግን እኔ የምበላ በልቼ አላውቅም። ያልሆኑ ያልሆኑ ነገሮች እጠየፋለሁ ለራሴ ማለት ነው። እና እንደዛ ሲሉ ሰማሁኝና በጣም ደነገጥኩኝ ማለት ነው። እና እኛ ብናነብ ምን ብንልም ምንም እንትን አይቆጠርልንም ወይ ወይስ እንዴት ነው ማድረግ ያለብን?
እሺ።
አሁን እኔ እዚህ ነው የምኖረው።
ችግር የለውም። እንደዚህ ብሎ የተናገረው ሰው ስህተተኛ ነው። የመጀመሪያው ኢየሱስ ክርስቶስ ስለ ሁላችን ኃጢአት የሞተ የሁላችንም አባት አምላክ ሩሩህ ቸር የሆነ አዳኝ የሆነ አምላክ ነው። ክርስቶስ የሚጠላው ኃጢአትን ነውርን ነው፣ በደልን ነው። እርግጥ ነው እንደ እኛ ኢትዮጵያዊ ባህልም ስላለን ብሉይን ከሐዲስ አስማምተን ያዘን ስለሆንን okay፣ ከዛ የተነሳ የምንበላውን የማንበላውን ነገሮች እንለያለን። Okay፣ ግን በአዲስ ኪዳን መብላት ወይም አለመብላት አያጸድቅም፣ አያስኮንንም። በደንብ ስሚ። የመብል ጉዳይ አያስጨንቀንም እኛ ክርስቲያኖች። ምክንያቱም መብል መጠጥ የእግዚአብሔር መንግስት አይወርሱም። መብልና መጠጥ የሚወዱ ሰዎች ሆዳቸው አምላካቸው የሆነ ሰዎች። ለዚህ ነው አይተሽ ከሆነ በኦርቶዶክስ ቤተክርስቲያን 365 ቀናት ውስጥ በአመት ውስጥ ወደ 200 ምናምን ጾም ነው አይደል? ጾም ነው። ወደ 200 ብትቆጥሪ ወደ 250 ወይ 60 የሚሆነው ጾም ነው። ለምን? እኛ ስለ መብል አይደለም ጉዳያችን። ምክንያቱም ሰውነትን ማግዘፍ ቆዳን ማሳመር አይደለም ዓላማው። የእግዚአብሔር መንግስት በመብልና በመጠጥ የምትወረስ አይደለችም። ሆዳችን አምላካችንም አይደለም እኛ። So ኦርቶዶክሳዊ ደግሞ ኢትዮጵያዊ ደግሞ ምን አለን? ስርዓት አለን። ኦርቶዶክሳዊ የሆነ ዶግማና ቀኖና አለን። ከዛ ደግሞ ኢትዮጵያዊ ደግሞ የሆነ ባህል አለን። ከዛ አንጻር የምንመገበው ማንመገበው ነገር ለይተናል። Okay፣ ስለሚያረክሰን አይደለም። አንዳንዶቹ በራሳቸው መርዘኛ ስለሆኑ እግዚአብሔር የከለከለን ነገሮች አሉ። መርዘኛ ለእኛ የማይጠቅሙ ለሰውነታችን ገብተው ጤና የማይሰጡ፣ okay፣ በሰውነታችን ውስጥ ገብተው በሽተኛ የሚያደርጉ ኦርጋኖቻችንን የሚገሉ ሞልተዋል። በራሱ እንደውም ሐኪም ቤት ስትሄጂ እኮ አሁን ላይ diet ጾም ራሱ እኮ አንድ ሕክምና ዘርፍ ሆኗል እኮ፣ ጾም ይባላል አይደል? ሰውነታችን በራሱ ዲዛይን የተደረገው ዝም ብሎ እንዲበላም አይደለም፣ ዝም ብሎ እንዲጠጣም አይደለም። እውነቱን ለመናገር ሰው ከዛ አንጻር ይሁን። In general ግን ክርስቶስን ደስ የሚያሰኘው ምንድነው ካልሽኝ፣ ለምሳሌ አንቺ ሴት ነሽ አይደለ? በቤትሽ ቁጭ ብለሽ cook ማድረግ ትችላለሽ። So እኔ አረብ ሀገር እኖር ነበረ። የኔን experience ልስጥሽ። እኔ ሳውዲ ሀገር እኖር ነበር። ሳውዲ ሀገር ስኖር ቤተክርስቲያን የለም። Okay፣ ቤተክርስቲያን የለም። ስለዚህ ምንድነው የማደርገው? የራሴን ዶሮ የሚታረድበት አለ፣ በግ የሚታረድበት አለ፣ እሄዳለሁ። እዛ ሄጄ በራሴ ባርክና አብ ወልድ መንፈስ ቅዱስን ጠርቼ በራሴ ባርኬ የራሴን በቤቴ ይዘጋጃል ማለት ነው። አንቺ ደግሞ ሴት ነሽ። ስለዚህ ራስሽን በመጠበቅ፣ ምክንያቱም ቻይናዎቹ የሚበሉት ነገር ሁሉ ለሰውነት የሚረባ የሚጠቅም አይደለም። ምክንያቱም ብዙ በሽታ ስለሚያመጣ ታውቂዋለሽ ምን እንደሚበሉ። አንቺ ደግሞ እምነትሽን፣ ሃይማኖትሽን፣ ባህልሽን ጠብቀሽ እየለየሽ ከህሊና ከአይምሮ አንጻር እየለየሽ ከሃይማኖትሽ ቀኖና አንጻር፣ ሃይማኖት አለሽ አንቺ ዝም ብለሽ አይደለሽ። So ስርዓት ስላለሽ ከዛ አንጻር አድርጊ። መጠንቀቅ ያለብሽ ግን አብዝተሽ አብዝተሽ ሰው ከምግብ ተጠንቅቆ፣ ከእህል ተጠንቅቆ፣ ከኃጢአት፣ ከዝሙት፣ ከዓለማዊ ምኞት፣ ከስካር፣ ከመዳራት፣ ከስድብ፣ ከሐሜት ከነዚህ ካልተጠበቀ ምንም ዋጋ የለውም። ምንም ዋጋ የለውም። ምንም አየሽ። ስለዚህ ምን ማድረግ አለብሽ? ትልቁ ነገር እግዚአብሔርን ደስ የሚያሰኘው ልብሽን መቅደድ፣ ንስሐ መግባት፣ ዕለት ዕለት በቃሉ ፍሬ በማፍራት መኖር። Okay። ጾም ሲገባ ደግሞ ጾም by the way ወደን ፈቅደን መተው ነው፣ ተገደን አይደለም። እኔ በጣም የሚገርመኝ ነገር አሁን እኛ የጾምን ነው አይደለም? በእኛ መጾማችን የሚናደዱ ሰዎች አሉ። እነሱ ስለበሉ እኛ ስለ ጾምን ስላልበላ ይናደዳሉ። መጽሐፍ ቅዱስ ደግሞ እንዲሁም ምክንያት አግኝተን ራሱ ብንጾም፣ ምክንያቱም ጾም አጋንንትን የሚያወጣ ነው። ጾም መንፈስ ቅዱስን የሚያሰጥ ነው። ጾም የሐዋርያት ሕይወት ነው። ጾም ጌታ ራሱ ያስተማረ ነው። ጾም አስፈላጊ ባይሆን ኖሮ ጌታ ባልጾመ ነበር። አየሽ፣ አሁን ትልቁ ነገር አንቺ ማወቅ ያለብሽ የታለ በቃ ጾም የሚያሰጥ ጸጋ አለ። ስለዚህ ከምግብ መከልከልሽ፣ አንዳንድ ነገሮችን እየመረጥሽ ማድረግሽ በጣም ጥሩ ነገር ነው። ትልቁ ግን ንስሐ፣ በቃ ኃጢአትን ከኃጢአት ልምምድ እግዚአብሔርን ከሚያስቆጡት ከሚያስከፉት ነገሮች መራቅ እና ያንን በጭንቅላትሽ የገባው ነገር ታዩ። እሺ፣ ከነ ድካምሽ የሚወድሽ የሚያፈቅርሽ ኢየሱስ ክርስቶስ፣ ደሙን ያፈሰሰ ዋጋ የከፈለልሽ ኢየሱስ ክርስቶስ ሁሌም ልጁ ነሽ። ሁሌም ተስፋሽ ነው፣ ብርሃንሽ ነው እና የተስፋ መቁረጥ የሚባል ነገር እንዳይኖር።
እሺ፣ አመሰግናለሁኝ። እግዚአብሔር ይስጥልኝ። እንግዲህ ጥያቄ ባለኝ ሰዓት መጥቼ እጠይቅካለሁ።
እሺ፣ follow አድርጌሻለሁ። እሺ፣ በውስጥም አውሪኝ አንዳንድ ነገሮች ሲኖሩሽ።
እሺ።
እሺ፣ አመሰግናለሁ።
እሺ ይበቃኛል። እንግዲህ የጨራረስኩ ነው። እዚህ ጋር ያሉትን ብቻ ልቀበልና በሌላ ቀን እንቀጥላለን። ብዙ detail ያልገባሁት እነ ቀለሜንጦስ ያላነሳሁት ምናምን ምናምን ሁሉንም በአንዴ by the way አይጫንም ሰው ላይ፣ okay። አይ አንዳንድ comment ምጽፉትን አያለው፣ ግን የሰውን ጭንቅላት የሰውን መረዳት አቅም እያየሁ ነው የሚመልሰው። በአንዴ ሁሉ ነገር አይሰጥም። Okay፣ በርተት በርተት እያሉ ሲመጡ ነው ደግሞ ይኸው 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 የምትሉት። So በተቻለ መጠን መጀመሪያ ላይ እጃቸው ላይ ባለችው መረዳት በሚችሏት ነገር እሱን ደግሞ ከጨረስ በኋላ ደግሞ ወደ ሌሎቹ ያለ ደግሞ ይላል። So አንዳንድ ሁሉን ነገር ከተናገራችሁ የቱን እንደሚይዙት ግራ ይገባችኋል። እና አቅማቸውን እያያችሁ የንባብ ክህሎታቸውን፣ የንባብ እንትናቸውን፣ ይሄ ምንድነው ልምዳቸውን እያያችሁ ነው እንጂ በአንዴ እኔ የማውቀውን ሁሉ ዝርግፍ ማድረግ ይሄ የራስን እውቀት ማሳየት ነው እንጂ ብዙ ጥቅም የለውም፣ ፍሬም አያፈራም። እሺ ዚኑ ሰላም ብያለሁ።
ወይ ሰላም ያሬዶ።
እግዚአብሔር ይመስገን።
አንድ ጥያቄ ልጠይቅ ነበር አባ።
እሺ።
እዚህ ስደት ሀገር ላይ ነው የምኖረው እና ያኔ አሁን ጾም እየተጾመ ስለሆነ ቅዳሜና እሁድ ለምንድን ነው የማትጾሙት እያሉ ብዙ ጊዜ ይጠይቁኛል። እና ደግሞ ብዙ ጊዜ ያኔ በስደት ስላሳለፍኩኝ ተገቢ መልስ አልመለስም።
አዎ፣ ያው መልሱን ልመልስልሽ። ዚኑ እህት ዓለም በሰንበት ጾም የለም ባጭሩ። ሰንበተ ክርስቲያን ላይ በሰንበት ጾም አንጾምም። በቃ ይኸው ነው። ሌላ ምንም ምክንያት የለም። በሰንበት ከሰኞ እስከ ዓርብ እንጾማለን። በሰንበተ ክርስቲያን ክርስቲያን ጸሎቱን ቅዳሴውን ካስቀደሰ፣ ለዚህ ነው ቅዳሴው ጠዋት የሚሆነው ከሰዓት። ስለዚህ በሰንበት
እዚህ አሁን አህዛቦች ስላሉ ለነሱ ማለት ብዙም ጊዜ ስለሚጠይቁኝ መልስ ስላጣ ነው ከይቅርታ ጋር።
ያው የመለስኩልሽ ነው። ስርዓተ ቤተክርስቲያናችን ነው። ከስርዓተ ቤተክርስቲያናችን አንደኛው ምንድነው? እግዚአብሔር ከስራ ሁሉ በሰንበት አረፈ አይደለም የሚለው። ስለዚህ የሰው ልጅ ደግሞ የሰንበት ጌታ ነው እንደሚል አንድም ለጌታ የተነገረ ነው። ሁለተኛው ግን ለእኛ ለራሱ ሰንበት ምን የምናደርግባት፣ ሀሴት የምናደርግባት ናት፣ ደስታ የምናደርግባት ናት። Okay፣ ምን በማድረግ? አምልኮ በማድረግ፣ መልካም ነገር በማድረግ፣ መልካም ነገር በመፈጸም፣ ቅዳሴውን በማስቀደስ፣ ስጋ ወደሙን በመቀበል አሹ። ስለዚህ ነው ጠዋት ላይ ቅዳሴው የሚሆነው፣ ከሰዓት ላይ አይሆንም። ምክንያቱም በሰንበት ጾምን በጾም ሳይበሉ መቆየት ክልክል ስለሆነ ማለት ነው። So ትልቁ ነገር ስርዓተ ቤተክርስቲያናችን ነው፣ ቀኖና ነው። ሁለተኛ ደግሞ ሰንበት ላይ በሰንበት ክርስቲያን በጾም ሳይበላ እስከ ከሰዓት ድረስ ወይም እስከ ፀሐይ እስክትጠልቅ ድረስ መጾም አይጠበቅበትም ወይም አይገባም።
እሺ ያሬዶ፣ በጣም ነው የማመሰግነው። ቃለ ሕይወት ያሰማልን።
አሜን አሜን። እሺ።
ሰላም መዝሙር ያሬድ፣ እንዴት አሉ?
እግዚአብሔር ይመስገን ደግ ነኝ። እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። ከኦርቶዶክስ እምነት ነው። ጥያቄ በፊት በጣም አክባሪዎት ነኝ፣ እከታተሎታለሁ በየቤቱ እየገባው በሚሰጡት መልስ የሚል ነው። ብዙ እንማራለን ከእርሶ ያለ ማለት በአሳ ዙሪያ ነው። ብዙ ጊዜ የተለያየ መልስ ነው የማገኘው። አሳ ጾም አለው የለውም የሚለውን የተለያየ መልስ ነው የምናገኘውና የትኛው ነው የኛ ቤተክርስቲያን ምንድን ነው የምትለው በትክክል?
አሳ ጾም አለው፣ አለቅ። ምክንያቱም አሳ ደም አለው፣ ስጋና ስጋዊና ደም ያለው ነው። ስለዚህ በቃ አሳ ጾም አለው። መብላት የፈለገ ሰው ራሱን ችሎ መብላት ይችላል። በመጽሐፍ በእነዚህ ጥሉላት ከሚባሉት ውስጥ ስጋዊና ደማዊ ከሆነ ውስጥ አንደኛው አሳ ነው። የአሳም ስጋ ሌላ ነው። እዚህ ቅዱስ ጳውሎስ በመልእክቱ ላይ የሰው ስጋ ልዩ ነው ይልና ደግሞ የአሳም የእንስሳትም ስጋ ልዩ ነው ካለ የአሳም ስጋ ደግሞ ልዩ ነው ይላል። ስለዚህ አዎ አሳ ደማዊና ስጋዊ ስለሆነ የአሳ ስጋ አልበላም፣ ጾም አለው። ከእንስሳ ውስጥ የሚቆጠር ነው። ዞሮ ዞሮ ስጋዊና ደማዊ ነው።
እሺ፣ የተለያየ መልስ ስለሚሰጡን ከተለያዩ አባቶች ለዛ ነው confirm ማድረግ ፈልጌ ነው።
አዎ አይ እኔ ማንም አባት አላጋጠመኝም አሳ ይበላል ብሎ ሲናገር እና በልማድ ሰዎች ይበላሉ እንጂ በቤተክርስቲያናችን በዚህ በጾም ወቅት የረከሰ ሆኖ አይደለም። አንድ ነገር ማወቅ ያለብሽ ነገር ይታ even ስጋ ቅቤ ምናምን ባለው ስለረከሰ አይደለም ወይ እኛ ስለሚያረክስ አይደለም። በአዲስ ኪዳን የሚያረክስ ነገር ተብሎ የተቀመጠ አይደለም። ስለ መርከስ ስላለመርከስ አይደለም። ምንድነው እኛ ወደን ፈቅደን ለስጋችን ምቾት የሆነውን ለስጋችን ድሎት የሆነውን የሚመቸውን ነገር ትተን፣ okay፣ ትተን ደግሞ ወደው ፈቅደው ደግሞ እኛ ወደን ፈቅደን ነው፣ ሳይወዱ ሳይፈቅዱ ደግሞ ተርበው ተጠምተው የምናግዝበት መሆኑን ለማሰብ፣ ሁለተኛ ደግሞ ይሄ ለስጋችን ምቾት ለስጋችን ድሎት ስጋዊ ጠባይ ይሄ የእንስሳዊ ጠባይ ብዙ ከመብላት ስለሚመጣ በጾም ወቅት ደግሞ ዓላማው ስጋን አድክሞ ነፍስን ማጠንከር ስለሆነ ስጋችንን ከኃይል ብርታት ፍትወት ከሚሰጡ ከነዛ ነገሮች እንታቀባለን፣ እንለያለን ማለት ነው። ስለዚህ እንደ ትምህርት እንደ ቀኖና እንደ ስርዓት አሳ አይበላም።
እሺ፣ አንድ ጥያቄ መጨመር እችላለሁ?
እሺ።
በጾማችን ወቅት አሁን እስከ 9 ሰዓት አይደለም በእኛ በኢትዮጵያ? ሌላ ሀገር ለሚኖር ሰው እንዴት ሰዓቱ ባለበት መጠቀም?
በሰዓቱ ባለሽበት። እኔ አሁን አሜሪካ ሀገር ነው የምኖረው። ኢትዮጵያ ሲነጋ እኔ ጋር ሌሊት ነው ገና። ስለዚህ ሌሊት ላይ አልበላም መቼም፣ ወይ ሌሊት ላይ እንትን አለ። ስለዚህ በዚሁ ባለው ሰዓት ነው የምንሄደው። በየሀገሩ ሰዓት እንዳለሽበት ሀገር ቅዳሴው ሰዓቱ ሁሉ የተጠበቀ ነው የሚሆነው። ኢትዮጵያ ግን ሲመሽና ሲነጋ ያለው ልዩነት እንዳለ ሆኖ ባለንበት ሀገር ግን የቅዳሴው ሰዓቱ፣ የምንፈስክበት ሰዓቱ ይሄ ሁሉ እንደተጠበቀ ነው ያለው። ስለዚህ ባለንበት ሀገር ነው የሚሆነው። ሀገር ስለቀየርን ስርዓተ ቤተክርስቲያናችን ይዘን እንመጣለን። ሰዓቱንና ቀናቱን ግን እንደ ሀገር ሁኔታ ይሆናል።
በጣም ይቅርታ፣ ከኦርቶዶክስ እምነት ነኝ። አንድ የመጽሐፍ ቅዱስ ጥያቄ ነበረኝና ምን ለማለት ፈልጎ እንደሆነ ማለት ነው። ሉቃስ 16:27 ነው። ሉቃስ 16:27።
16:27።
አዎ፣ ልነግስ የማይወዱትን ጠላቶችን በፊቴ አምጥታችሁ ያረዷቸው ምናምን የሚለውን።
ምን ብለህ ተረዳው አንተ ስታነባው?
ጠላቶች የሚለውን አላውቅም። አጋንንት ሊሆን ይችላል።
አንብበዋል መጽሐፉን ወንድም አለ? ሙሉን ክፍል አንብበዋል?
ስለ ፍርድ ይመስለኛል። እኔ ግን በመጨረሻ
ሙሉ ክፍል አንብበዋል?
አዎ፣ ግን ሊገባኝ ስላልቻለ ነው። አንብቤዋለሁ ማንበብ።
ሙሉን አውዱን ከቁጥር 1 ጀምሮ አንብበዋል ወንድሜ? ካላነበብኩ አላነበብኩትም በለኝ እንድናግዝክ ነው።
እሺ፣ በደንብ እንትን አላልኩትም። እሺ አስረዳኝ።
በጣም ጥሩ። እሺ ዲያቆን ፈለጋሉ ወይስ ወጡ? ወጡ እንዴ? እሺ ይኸውልህ ወንድም አለም፣ እንደዚህ አይነት ነገር ብዙ ጊዜ ሙስሊሞች አነሳ ያ ይሄ በፕሮቴስታንት አይነሳም፣ ወይም በክርስቲያን ጥላ ውስጥ ያሉ ሰዎች ይሄ ጥያቄ ሆኖባቸው አያውቅም። በትምህርትም ላይ እንጂ እዚህ ክፍል ላይ ግን ሁሉም የሚስማማው ትርጓሜ ነው ያለው። ሙስሊሞች ግን ይሄንን አጣመው እና የማይሆን ፍቺ ሰጥተው ለዚያውም የሆነች ነገር ቁርጥ አድርገው አውጥተው ሲዋሹ አያለሁ ብዙ ጊዜ። እና እንደ ክርስቲያን ለእናንተ መክረው ምንድነው፣ ሙሉን አንብቡት፣ ሙሉን ገብታችሁ አንብቡት። ምክንያቱም መጽሐፍ ቅዱስ በአውዱ ስለሚፈታ ሙሉ ስታነቡት ፍቹ ይመጣላል። ለዚህ ነው ሙሉን አንብበዋል ያልኩት። እሺ በደንብ አስተውል ወንድሜ። የሉቃስ ወንጌል ምዕራፍ 16 ምን ይላል? ትርጓሜውንም አሳያለሁ አንድ ላይ። እሺ መጀመሪያ ግን ራሱ መጽሐፉ ስለሚመራ ምን ብሎ እንዳይፈታው ላሳየህ። እሺ ከቁጥር ስንት ጀምሮ መሰለህ ማነብልህ እኔ? Okay እሺ የሉቃስ ወንጌል ምዕራፍ ስንት ነበር ያልከኝ? I'm sorry።
16:27።
16:27። እሺ በሌላም ክፍል አለ በእርግጥ። እሺ ከዚህ ሁሉ ጋር ከዚያ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ ወዲያውኑ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል አለ አለና ከዛ እርሱም ያን ከሰባቱ አለ እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸዋል። አብርሃም ግን ሉቃስ 16 ነው ያልከኝ?
አዎ።
ቁጥር ስንት?
Okay እስኪ ቆይ፣ በጣም ይቅርታ፣ ወይ Bible verses ሉቃስ 19:27 ነው። ይቅርታ፣ በጣም ይቅርታ፣ 19:27 ነው።
ችግር የለውም። እሺ፣ ከስንት ጀምሮ ታነበው መሰለህ ወንድሜ? ከቁጥር እሺ okay፣ ከቁጥር 11 ጀምሮ ታነበዋለህ። ቁጥር 11 ላይ ምን መሰለህ? አዙሬ ላሳይህ። ከዛ ራስህ ትፈታዋለህ። እንደው ለሌላ ቀንም እንደዚህ ነገር ሲያጋጥም እንዴት እንደምትፈታ እንድታየው ስለፈለግኩ። እሺ ያው ይኸው ሉቃስ 19 ወደ ኢያሪኮም ገብቶ ያልፍ ነበር፣ እነሆም ዘኬዎስ የሚባል ሰው አገኘው ይላል አይደል? ከዛ ላይ ቁጥር 11 ላይ ያው ቁጥር 11 ላይ እነርሱም ይህን ሲሰሙ ወደ ኢየሩሳሌም መቅረቡ ስለሆነ የእግዚአብሔርን መንግስት ፈጥኖ ሊገለጥ እንዳለው ስለመሰላቸው ምን ይላል? አሁን ይኸው ምሳሌ ይላል። ይኸው ምሳሌ ጭምር ተናገረ። አሁን ይሄ ምንድነው? ምሳሌ ነው ማለት ነው። አስተውል፣ ይሄ ምሳሌ ነው። እየተናገረ ያለው ጌታ ምሳሌ መሆኑን ያዝ፣ መነሻው ከዚህ ስለሆነ። ስለዚህም እንዲህ አላቸው፣ አንድ መኮንን ለራሱ መንግስትን ይዞ ሊመጣ ወደ ሩቅ አገር ሄደ ይላል። ይኸው አንድ መኮንን ለራሱ መንግስትን ይዞ ሊመጣ ምን አደረገ ይላል? ወደ ሩቅ አገር ሄደ። Okay፣ አሁን እንግዲህ በምሳሌ በምሳሌ ጌታ እያስተማረ ነው፣ በምሳሌ እየተናገረ ነው ማለት ነው። Okay፣ 10 ባሪያዎችን ጠርቶ 10ን ምናን ሰጣቸው። ምና ማለት ገንዘብ መክሊት እንደማለት ነው። ለራሱ መንግስት እሺ mute አድርጉ ስትገቡ። እስክመጣ ድረስም ነግዱ አላቸው። ምናን ሰጣቸው፣ ገንዘብን ሰጣቸው። ይሄ አለቃ ይሄ መኮንን 10 ሰዎችን ጠርቶ ለእያንዳንዳቸው ምን ሰጣቸው? ምናን ሰጣቸው፣ ገንዘብ ሰጣቸው። ምን እንዲያደርጉ ይላል? ነግዱ። እስክመጣ ድረስ ተመልሼ እመጣለሁ፣ እስከዛ ነግዱበት አላቸው ማለት ነው። አስተውል። የሀገሩ ሰዎች ግን ይጠሉት ነበርና ይህ በላያችን ሊነግስ አንወድም ብለው በኋላ መልእክተኞችን ላኩ። መንግስትም ይዞ በተመለሰ ጊዜ ገንዘብ የሰጣቸው እነዚህ ባሪያዎች ነግደው ምን ያህል እንዳተረፉት ያውቅ ዘንድ እንዲጠሩት አዘዘ። ተመልሶ መጣ። ከዛ እነዛ ነጋዴዎች ምናን የሰጣቸው ነጋዴዎች ጠራቸው ማለት ነው። Okay፣ ለምን ይጠራቸው ይላል? ምን ያህል እንዳተረፉ ለማወቅ ይላል።
የፊተኛውንም ደርሶ ጌታ ሆይ ምናህን 10 ምናን አተረፍኩ አለው። እርሱ መልካም አንተ በጎ ባሪያ በጥቂት የታመንክ ስለሆንክ በ10 ከተሞች ላይ ስልጣን ይሁንልህ አለው። ሁለተኛው መጥቶ ጌታ ሆይ ምናህን 5 ምናን አተረፍኩ አለ። እሱንም ደግሞ እንደዚሁ ምን አለው? አንተም ታምናሃልና ብሎ እሱንም ደግሞ ምን አደረገው? ስላተረፈ ነግዶ ስላተረፈው እሱንም መረቀው ባረከው። ከዛ ደግሞ ሌላውን መጥቶ ጌታ ሆይ በጨርቅ ጠቅልዬ የጠበኳት ምናን እነሆ አለ። ይሄኛው ደግሞ ነግዶ እንደማትረፍ ምን አደረገው? በጨርቅ ጠቅልሎ ሳያተርፍባት ሳይለውጥባት ቁጭ አደረገ ማለት ነው። አስተውል፣ ቁጭ አደረገ። ይህንን ደግሞ አንተስ በአምስት ከተማዎች ላይ ሁን አለውና mute አድርጉ ስትገቡ please። Okay፣ mute ስትገቡ mute እያደረጋችሁ ደጋግሜ ተናግሬያለሁ። Please ሀሳብ በጣም ስለምትረብሹ። እሺ፣ ከዛ እንዲህ ይላል። ሌላው መጥቶ ጠቅልዬ ያስቀመጥኳትን እነሆ አለው። አልነገደባትም፣ አላተረፈባትም። አስተውል። Okay፣ ፈርቼሃለሁና ጨካኝ ሰው ስለሆንክ ያልኖርኸውን ትወስዳለህ፣ ያልዘራኸውን ታጭዳለህ አለው። እርሱም አንተ ክፉ ባሪያ፣ አፍህ በተናገረው ፈርድብሃለሁ። እኔ ያላኖርኩትን የምወስድና ያልዘራሁትን የማጭድ ጨካኝ ሰው እንደሆንክ ካወቅክ ምን ነው ገንዘቤን ስለ ዋጮችህ አደራ በሰጠ ያልሰጠኸው? እኔም መጥቼ ከትርፉ ጋር ወስደው ነበር አለው። በዚያም ቆመው የነበሩትን ምናን ውሰዱበት፣ 10ሩ ምናን ላለውም ስጡት አላቸው። እርሱም ጌታዬ ሆይ 10 ምናን አለው አሉት። እላችኋለሁ ላለው ሁሉ ይሰጠዋል፣ ከሌለው ግን ያው ያለውን ስንኳ ይወሰድበታል። ነገር ግን አሁን አስተውል፣ እነዛ ባሪያቸው ሊነግስ ያልወደዱትን ጠላቶችን ወደዚህ አምጧቸው፣ በፊቴም እረዷቸው። ይህንም ከተናገሩ በኋላ ወደ ኢየሩሳሌም ሲወጣ ይቀድማቸው ነበር። Okay፣ አሁን ምን ይመስላል? እስቲ አሁን ስታነበው እነዚህ ባሪያዎች የተባሉት እነማን ይመስላል? ንጉስ የተባለው ማን ይመስላል? የተሰጣቸው ገንዘብ የተባለው ምን ይመስልሃል? ነግዶ አትርፎ የተባለው ምን ይመስልሃል? እነዚህ አምጡ የተባሉት እነማን ይመስልሃል? አሁን ፍታልኝ። ይሄን በሌላ ቃል ላይ በሌላ ወንጌል ላይ በዚሁ ተመሳሳይ ምሳሌ ጌታ ሲናገር ትዝ ይላል።
አዎ።
መክሊት ስለተሰጣቸው
ስለ መክሊትም ይናገራል። አዎ።
በቃ exactly። ስለዚህ ምሳሌ ነው። አየሁ አይደለ? So ያ ንጉስ የተባለው ጌታ ነው፣ እግዚአብሔር ነው።
ጌታ ነው፣
አየህ፣ እነዚህ ደግሞ እነዚህ ደግሞ ምን የተሰጣቸው ናቸው?
እኛ ነን ማለት ነው።
መክሊት። ገንዘብ የተባለው ምንድነው? ጸጋ እግዚአብሔር። ገንዘብ የተባለው ምንድነው? መክሊት። ለእያንዳንዳችን የተሰጠን ምን ጸጋ። አየው። ከዛ ደግሞ ሄደ ተመልሶ ይመጣል አይደለ? አስቀድሞ በነቢያቱ አይደለ? አስቀድሞ በነቢያቱ ኋላም ደግሞ ራሱ ደግሞ ልጁን ልኮ ደግሞ ጌታ ይፈልገን ነበረ እግዚአብሔር አይደል? ተመልሶ ሲመጣ ኋላም ሐዋርያቱ ተመልሶ ሲመጣ ጌታ በዳግም ምጽአቱ ምን ያደርጋል? የት ዋላችሁ፣ ምን አደረጋችሁ ይባላል አይደል? አየህ፣ so ይሄ ማረድ የሚለው በቁም አንገት መታረድ ወይ ምናምን አይደለም። አስተውል። እነዚህ ማናቸው? ፍሬ ያላፈሩት ናቸው፣ ትዕቢተኞች፣ አንቀበልም ያሉት። ምን ይልባቸዋል? እነዚህ ይጠበቃሉ ፍሬ እንዲያፈሩ። እምቢ ስላሉ ግን መላእክት፣ እነዚህ አምጡ የሚባሉት መላእክት ናቸው። ምክንያቱም አጫጆች ይባላሉ መላእክት፣ አጫጆችም መላእክት ናቸው ይላል መጽሐፍ ቅዱስ። አየው፣ ለምሳሌ ሰይፍ አንድ ነገር ለስንት ይከፍላል? ለሁለት ይከፍላል አይደል? በመጽሐፍ ቅዱስ ሰይፍ በብዙ መልኩ ይፈታል። አንደኛው በጽኑ በሆነ ፈተና፣ okay፣ ጽኑ በሆነ ፈተና፣ okay፣ ጽኑ በሆነ መከራ። ለምሳሌ እዛው ሉቃስ ወንጌል ላይ እመቤታችንን ሉቃስ ወንጌል ምዕራፍ 2 ላይ ስምዖን ምን አላት መሰለ? እንዲህ አላት እመቤታችንን፣
ሰይፍም ከቤት
አዎ ከቤትሽ አይጠፋም ሲሆን በነፍስሽ ያልፋል ያለው አየው፣ በአንቺም ደግሞ በነፍስሽ ሰይፍ ያልፋል ይላል። አየው፣ እና እዚህ ጋር ድንግል ማርያም ትቆረጣለች ማለት ነው አይደለም።
መከራ ባንቺ ላይ ያልፋል።
ጎበዝ። ድጋሚ ደግሞ ሰይፍ በቃለ እግዚአብሔር ተመስሎም ያውቃል። Okay፣ ምክንያቱም ቃለ እግዚአብሔር ሐሰቱን ከእውነት ጨለማውን ከብርሃን የሚለይ አይደለ አይደል? ስለዚህ እሱ ራሱ በሰይፍ ተመስሎ ያውቃል። ለእሱ ደግሞ ማስረጃ አለ። ስለዚህ በቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 6 ቁጥር 17 ላይ፣ በኤፌሶን መልእክቱ ምዕራፍ 6 ቁጥር 17 ላይ፣ ኤፌሶን 6:17 ምን ይላል መሰለ? ያው የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ እርሱም የእግዚአብሔር ቃል ነው ይላል። አየው፣
አዎ።
የእግዚአብሔር ቃል ራሱ ምን ተብሎ ይጠራል? ሰይፍ። ለምንድነው ሰይፍ የተባለው? ሰይፍ ምን ስለሆነ? እውነትን ከሐሰት ጨለማን።
ከሐሰት የሚለይ
ልክ አሁን ሰይፍ የምትጠቀመው አንድ ነገር ለሁለት ለመክፈል ለመለየት አይደለም?
አዎ።
በቃ ልክ ጌታ ለምሳሌ በምድር ላይ ሰይፍን ይዤ መጣሁ ሰላምን ይዤ አልመጣሁም ይላል አይደል?
አዎ፣ ሰይፍን ማለት መለያየትን።
በቃ እንደውም እዛ ያብራራል እኮ እናትን ከልጇ ይላል። አየው፣ ምን ማለት ነው?
አዎ።
ያመነን ካላመነ። ምክንያቱም ስታምን ከእናትም ከአባትም ትለያለህ። እናትና አባትህ ያንተን ጌታ ካላመኑ አንተ ትለያለህ። አየው፣
አዎ።
ሰይፍን ይዤ መጥቻለሁ ሲል ጌታ ምን ለማለት ነው? አንደኛ ፍርድን፣ ሁለተኛ ጨለማን ከብርሃን፣ ሶስተኛ የሚያምን ከማያምን፣ በጌታ ስታምን ስለምትወጣ ስለምትለይ ማለት ነው። ልክ እዚህ ጋርም አምጣኑ አረዳችሁ ሲባል ምንድነው? ወደ እሳት ጣሏቸው ነው። ገባ? ወደ እሳት ጣሏቸው መላእክቱንም ያዛቸዋል እንደሚል። Okay፣ ልክ እዚህ ማቴዎስ ወንጌል ምዕራፍ 25 ላይ ትዝ ይል እንደሆነ እንዲህ የሚል ቃል አለ። እሺ፣ ያን ጊዜ እውነት እውነት እላችኋለሁ ይልና ከሁሉ ከሚያንሱ ከነዚህ ለአንዱ ስላላደረጋችሁት ለእኔ ደግሞ አላደረጋችሁትም ብላ ይመልሳችኋል። እነዚያም ወደ ዘላለም ቅጣት፣ አየው፣ ጻድቃን ወደ ዘላለም ሕይወት ይሄዳሉ ይላል። አየው፣ ያ ወደ ዘላለም ፍሬ ባለማፍራታቸው፣ በተሰጣቸው ጸጋ ባለመታመናቸው፣ አንድም በምግባር ባለመገለጣቸው ማለት ነው። ፍሬ ባለመኖሩ ይቆረጣሉ ማለት ነው። ገባ? ይጣላሉ ማለት ነው። ይሄንን ድጋሚ በምሳሌ ጌታ በሉቃስ ወንጌል ላይ፣ የሉቃስ ወንጌል ምዕራፍ 13 ላይ ጥቅሶቹን እያስክ ነው አይደል ወንድም አለ?
አዎ።
የሉቃስ ወንጌል ምዕራፍ 13 ላይ ትዝ ይል እንደሆነ ጌታ ድጋሚ በምሳሌ ሲናገር ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው። አየው፣ ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣው ምንም አላገኘውም፣ ቁረጣት። አየው፣ ቁረጣት፣ ስለምን ደግሞ መሬት ታጎሳቁላለች አለው። እርሱ ግን መልሶ ጌታዬ ሆይ፣ ዙሪያ እስክተኩትላትና ፋንድያ እስከፈስላት ድረስ በዚች ዓመት ደግሞ ተዋት፣ ወደፊት ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው። በሰንበትም በአንድ ምኩራብ ይሄን እያለ በምሳሌ ያስተምር ነበር ይላል። አየው።
አዎ፣ ስለ መቁረጥ፣ መቁረጥ ማለት ፍርድ እንደሆነ ያሳያል።
ወደ ዘላለም ቅጣት መሄድ ነው። የመጨረሻ ደግሞ ላሳይ። ለሌላ ቀን እንደዚያ ነገሮች ሲነሳ ትርጓሜንም ተመልከት፣ አውዳዊ ፍቺም ስጠው። Okay፣ አውዳዊ ፍቺ ቅድም ካነበብከው ማለት ነው። ትርጓሜ ደግሞ ላሳይ፣ ለሌላው ሰው ስለሚጠቅም ብዬ ነው። ይሄ የአዲስ ኪዳን ትርጓሜ
አዎ፣ EOTC ያለው እዛም ላይ።
እሱ ላይ እኮ ታዲያ በደንብ አለ እኮ ወንድም አለ። እዛ ላይ እንዲሁም ያለው ላሳየህና ለሌላው ሰው ስለሚጠቅም የሉቃስ ወንጌል ምዕራፍ 19 አይደለ?
አዎ፣ ግን እዛ ላይ ሲናገር እኮ መዝሙር አንዴ ግዕዝ ይናገርና ከዛ አማርኛ ይናገራል።
ይተረጉምልሃል። አዎ፣ ስለሚተረጉምልህ ነው። ግዕዙ ነው የሚተረጉምልህ። ስለዚህ አንተ አማርኛውን ብቻ አንብበው። በቃ አሁን አሳይሃለሁ።
Okay።
Okay። ለምሳሌ ይኸው ምዕራፍ 18 ደርሻለሁ። ምዕራፍ 19 ይኸው አየው። ለምሳሌ ወቢኦ እግዚእ ኢየሱስ ኢያሪኮ አንሶሰወ ይላል። ኢያሪኮ ገብቶ መላልሶ አስተማረ ይላል። አየው፣ ይተረጉምልሃል። ወናሁ ረከበ ይላል። ወናሁ ረከበ ብእሴ ዘስሙ ይላል። እነሆ የቀራጮች አለቃ የሚሆን ዘኬዎስ የሚለውን ያነበብክ ከአማርኛው ስለሚተረጉምልህ በዛ ሂድ። እሺ፣ አሁን ልቀጥል። ይኸው እዚህ ጋር 10 ባሮቹን ጠርቶ 10 ምናን ሰጣቸው። ሀተታ ይላል። አየው፣ ሀተታ 12ቱ ወቄት አንድ ነጥር 12ቱ ነጥር አንድ ምናን 12 ምናን አንድ መክሊት ወቄት ይሆናል። ወይቤሎሙ ትገብሩ እንከ ይላል። እስክመለስ ድረስ ውጡበት ውረዱበት ብሎ ሰጣቸው። የሀገሩ ሰዎች ይጠሉት ነበር፣ አይወዱትም ነበር የሚለውን ወፈነወ ተንባላተ ይላልና ይህ በእኛ ላይ ሊነግስ አንወድም ብለው ከወደ ኋለኛው መልእክተኞችን ላኩ። ከዚህ በኋላ መንግስትን እጅ አድርጎ ተመለሰ። ምን ማለት ነው ይላል። እንዴት እንዳተረፉ ያውቅ ዘንድ ወርቁን የሰጣቸውን ባሮቹን ያመጣቸው ዘንድ አዘዘ። ከዛ ምን ይላል? ያው አንተ የታመንክ ባሪያ ይለዋል። በጥቂቱ ከታመንክ በብዙ ሾመሃለሁ ይለዋል። ተሰየመ ላዕለ አስሩ ይላል። ከዛ አለው አስርቱ ቃላት ጠብቆ በሚገኝ ክብር መከሩን መናገር ያላየው አስርቱ ቃላት ትዝ ይላችኋል? ትዝ ይላል አይደል?
አዎ።
አዎ፣ አየህ በ10 የተመሰለው ሲል ከዛ ደግሞ ሁለተኛው ደግሞ አምስት አተረፍኩ ይላል። እነርሱ እርሱም አንተ በአምስት ሀገር ትሾማለህ አለው። በአምስቱ አዕማደ ምስጢር በሚገኝ ክብር መከሩን መናገሩ ይላል። አየህ፣ በሃይማኖት በምግባር መጽናቱ ማለት ነው። ምክንያቱም እነዚህ አምስት አዕማደ ምስጢራት ሃይማኖት አይደሉ
ናቸው።
አዎ። ከዛ ይልና ደግሞ ሶስተኛው መጥቶ በመጠምጠሚያዬ የጠቀለልኳት ገንዘብ እነሆ ይህች ናት ማለት ለራሴ ጠብቄ ለሌላውም አላስተማርኩም አለ። አየው፣ አላስተማርኩም፣ ምንም አላፈራውም አለ። የምታስጨንቅ ሰው እንደሆንክ ስላወቅ ፈርቻለሁ ሲለው ተናገረ። ያልዘራውን የምትሰበስብ ጨካኝ እንደሆንክ ስላወቅ አለው። አንተ ክፉ አኬተኛ ባሪያ፣ ሰነፍ፣ አኬተኛ ሰነፍ ማለት ነው። እንደ ቃልህ ፈርድብሃለሁ አለው ይላል። ያልበተንኩትን የምሰበስብ፣ ያልዘራሁትን የማጭድ፣ ያላኖርኩትን የማነሳ ጽኑ ጨካኝ መሆኔን ታውቃለህን? አለና ስለምን ገንዘቤን ወደ ለዋጮች አላኖርክ? ምን ማለት ነው ይላል። እኔ መጥቼ ለሚያስተርፍ ሰጠው ነበረ፣ ፍሬ ለሚያፈራው አብዝቶ እንዲያፈራ ያግዘዋል ይላል አይደለ? ዮሐንስ ወንጌል ላይ ፍሬ ብታፈራ ምን ይጨመር? ጸጋ ይጨመርልሃል አይደል? ይሄ ግን ፍሬ ስላላፈራ ምን ይደረጋል? የእርሱ ጸጋ ይወሰድ፣ ለሌሎች ይሰጣል፣ ፍሬ ለሚያፈሩ ማለት ነው። ለምሳሌ እኔ ዲያቆን ነኝ፣ ዘማሪ ነኝ። Okay፣ አልዘምርም ብል የኔ ጸጋ ይወሰድና የዝማሬ ጸጋን ለሚናፍቁ ይሰጣል ማለት ነው። አየው፣ ለሚያፈሩባት። ከዛም ይላቸዋል ከዚያ ቆሞ ያሉትን ይህን ገንዘብ ውሰዱ አላቸው። 10 ላለው ስጡት አላቸው። ወይቤልዎ እግዚኦ አኮኑ ቦቱ 10 ምናናት፣ አቤቱ 10 ምናን ያለው አይደለምን አሉት። ወይቤሎሙ እብለክሙ እስመ ለኩሉ ዘቦ ይላል፣ ላለው ሁሉ ይሰጡታል ይጨምሩለታልም። ይሄን ግን ውሰዱበት አላቸው፣ ፍሬ ስላላፈራ ማለት ነው። ከዛ ልነግስባቸው የማይወዱን እኒህን ጠላቶቼን ግን አምጥታችሁ በፊቴ እየወጋችሁ ጣሏቸው አላቸው። ይኸው በፊቴ እየወጋችሁ ጣሏቸው። አስተውል። አየው፣ በፊቴ እየወጋችሁ አሁን ስትወጋ ምን ታደርጋለህ? ትቀጣለህ አይደለ? ስለዚህ በፊት ረዷቸው ወይም ቅጧቸው፣ ውጓቸው የሚለው ሁሉ ምንድነው ማለት ነው? ቅጣትን ነው የሚያሳየው ማለት ነው። እነዛ ፍሬ ስላላፈሩ የሚቀጡት ናቸው። እና ሁለቱንም እያየህ እንግዲህ መፍታት ነው።
አዎ፣ ገብቶኛል። በጣም በጣም ገብቶኛል። መዝሙረ ሕይወት በጣም አመሰግናለሁ። ያው ብችል አንድ ጨምር ነበረ ጥያቄ።
ጨምር። እሺ።
ኢሳያስ ትንቢት ላይ ያለ ነው። አንድ
ትርጓሜ አልተመለከትክም አይደል?
አዎ።
አሁን የቤት ስራ አንተ ነው የምሰጥህ። ትንቢተ ኢሳያስ ምዕራፍ ስንት?
ቆይ፣ ኢሳያስ 30፣ ቆይ እስኪ በጣም ይቅርታ።
እሺ አዘጋጅ፣ ከዛ ችግር የለውም አዘጋጅ። ከዛ ሌሎቹን ጥያቄ ልቀበል። እሺ።
አግኝቼዋለሁ። በጣም ይቅርታ። ኢሳያስ 54።
ኢሳያስ
ኢሳያስ 54 ቁጥር 1 ያለውን ትርጓሜ።
እሺ፣ አንቺ ያልወለድሽ መካን ሆይ ዘምሪ፣ አንቺ ያላመጥሽ ሆይ እልል በይ የሚለው።
አዎ።
ጩሂም፣ ባል ካላት ይልቅ ፈት የሆነች ልጆች በዝተዋልና ይላል እግዚአብሔር። የድንኳንሽን ስፍራ አስፊ። እሺ፣ so ምንድነው አንተ ለምሳሌ ይሄን ስታነብ ወይ ደግሞ ሰዎች ሲነግሩ ምን ብሎ ፈቱት?
አይ እኔ ትንሽ እንትን ያገኘሁት information ከሆነ
ለማን እየተወራ ይመስላል? ከማን?
አንዳንድ ሰዎች።
ከየት ቤተ እምነት ያሉ? አይዞህ ነገር።
ከኛ ማለት ነው።
ከኛ ምን አስተማሪዎች ናቸው?
ከኛ ጋር ኦርቶዶክስ ማለት ነው። ይቅርታ።
ምን እኮ አስተማሪዎች?
አይደሉም፣ normal አስተማሪ አይደለም።
በልተው እሺ፣ በቃ እሺ። ይኸውልህ ትንቢተ ኢሳያስ እሺ።
እሺ።
ትንቢተ ኢሳያስ ምዕራፍ 54 Catena Bible የሚባል አለ by the way፣ እሱም ቆንጆ አብራራዋል። እንግሊዝኛ ታነባለህ እንዴ?
አዎ፣ አነባለሁ።
Catena Bible ትጠቀማለህ?
አልጠቀምም፣ ግን reference ስጠኝ እሱን እንድጠቀም።
Okay፣ አሳይሃለሁ። ቆይ፣ እሱ website ነው።
Website ነው።
አዎ፣ website ኡን ገብተህ ማየት ትችላለህ። Catena Bible ይባላል። Okay እሺ፣ ምዕራፍ 54፣ ትንቢተ ኢሳያስ ምዕራፍ 54 ይኸው። እሺ፣ ትትፌሣሕ መካን ይላል። እሺ፣ 70 ዘመን ያላማጠች ማለት ልጅ ያላስገባችን መካን ቤተ እስራኤል ደስ ይላታል። አንድም ትትፌሣሕ መካን እንተ ኢትወልድ እንደሚል 70 ዘመን ልጅ ያልወለደች ይላል። ኋላ ከባቢሎን ወጥታ የምታመሰግን ስለሆነች ነው። ይኸው ስለ እስራኤል ነው እያወራ ያለው። ስለ እስራኤል እያወራ ስለሆነ አስተውል። 70 ዘመን ያላማጠች ማለት ልጅ ያላስገኘች መካን ምን ቤተ እስራኤል፣ እግዚአብሔር 70 ዘመን ተቆጣት የነበረችው ቤተ እስራኤል። አንድም ደግሞ ይልና 70 ዘመን ልጅ ያልወለደች ይላታል። ኋላ ከባቢሎን ወጥታ የምታመሰግን ስለሆነች ይላል። ይኸው ከ70ው ዘመን ቅጣት በኋላ ደግሞ ወጥታ የምታመሰግን ስለሆነች። አንድም ደግሞ ይላል እንተ ሐመተ ሲል ነው መከራ የተቀበለች። አንድም ይላል መከራ የማትቀበል ቤተ እስራኤል ደስ ይላታል። ባል ካላት ከባቢሎን ይልቅ የፈት የኢየሩሳሌም ልጆች ብዙ ናቸውና ማለት አስተውል። ባል ካላት ከባቢሎን ይልቅ የፈት የኢየሩሳሌም ልጆች ብዙ ናቸው ማለት ከናሙር ጀምሮ ንጉስ ካልጠፋባት ከባቢሎን ይልቅ 70 ዘመን ንጉስ የጠፋባት የኢየሩሳሌም ልጆች ብዙ ናቸውና ትትፌሣሕ አላለው እም አንቲ ባቲ ምት አላት። በባቢሎንና ከናምሩድ ጀምሮ ንጉስ ጠፍቶባትና አየው አንድም 5500 ዘመን ልጅ ያላስገኘች መካን ወንጌል ደስ ይላታል። አየው ምክንያቱም ከ5500 ዘመን በኋላ አይደለ ጌታ ምስራቹ ወንጌል የሚገለጠው አይደል? ከእስራኤል መድኃኒት የሚወጣው አይደል?
አዎ።
ያን ሁሉ እያነሳ ነው። አንድም ደግሞ ይላል መካን ይላታል በመልከ ጼዴቅ ጊዜ ታይታ ጠፍታለችና አንድም ይላል ሕማመ ነፍስ የሌለባት ወንጌል ደስ ይላታል ጽንፍ እስከ ጽንፍ ትነገራለችና እስመ ብዙሃ ውሉድ ይላል ብዙ ነቢያት ካህናት ከነበሯት ከኦሪት ይልቅ ይላል ደግሞ አየው የወንጌል ልጆች ብዙ ናቸውና ትትፌሣሕ አላለው እምአንቲ ባቲ ምት አላት ኦሪትን ከአሮን ጀምሮ ሊቀ ካህናት ጠፍቶባት አያውቅምና እያለ ይፈታዋል። አየው።
አዎ፣ ገባኝ። Okay፣ ስለ እስራኤል ነው።
ስለ እስራኤል ነው። አዎ፣ ስለ እስራኤል እንዳለ የኢሳያስ by the way ደረቅ ሐዲስ እኮ ይባላል። By the way ትንቢተ ኢሳያስ ደረቅ ሐዲስ ይባላል። በጣም ብዙ ብዙ በቃ ሐዲስ ኪዳን በለው ትንቢተ ኢሳያስ። ስለዚህ ከእስራኤል ጋር የተገናኘው እግዚአብሔር እስራኤል እንደተቆጣ፣ እግዚአብሔር እስራኤል እንደሚወድ፣ እግዚአብሔር እስራኤል ሊያድን እንደሚወድ፣ ከእስራኤል መድኃኒት እንደሚያወጣ፣ እነሆ ድንግል ጸንሳለች የሚለው በጣም ብዙ ነገር በቁስሉ እንደምንፈወስ ይሄ ሁሉ ያለው እዚህ ኢሳያስ ውስጥ ነው እና ደረቅ ሐዲስ ራሱ ይሉታል አባቶቻችን። ምክንያቱም አዲስ ኪዳንን ሁሉን ስላስቀመጠ ማለት ነው።
እሺ፣ በጣም አመሰግናለሁ መዝሙረ ያሬድ ስለሰጠኝ ሁሉም እንትን በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን አሜን። ሌላ ቀን እየገባ አንብብ።
እሺ። አነባለሁ።
አዎ፣ እንትኑን ላሳይ። Sorry, sorry, sorry፣ Catena Bible ላሳይ። ያው በአንድ ሰው ሁሉም ሰው ስለሚመለከት ብዬ ነው። Catena Bible ማለት ይሄ ነው።
አዎ፣ Catena Bible።
Catena Bible ለምሳሌ Old Testament ላይ አሁን አንተ የጠየከኝ Isaiah፣ ይኸው Isaiah 54 አይደል?
አዎ።
54:1 ላይ "Sing, O barren, you that did not bear, break forth into singing and cry aloud, you that did not travail with child, for more are the children of the desolate than the children of the married wife, says the Lord" ይላል። አሁን ይሄንን ስትነካው በጎን እንደዚህ ያስቀምጥልሃል። ትርጉሙን አየው። ከዛ "Barren Jew in captivity, our church of the Gentiles" ይላል። አየው፣ "To which alone many of the expressions can be applied. The Gentiles were before unfruitful, as the Jewish will be till towards later times" ይላል። አየው፣ ቅድም ያነበብነው ግዕዙ በአማርኛ ያስቀመጠውን ይሄ ደግሞ በአጭሩ ጊዜ ያስቀምጣል።
Okay፣ እሺ፣ በጣም ጥሩ። ያ እንትኑን ግን እንዴት ነው መጽሐፉን ራሱን መግዛት ይቻላል? መዝሙረ ያሬድ EOTC ብለህ የገባው website በመጽሐፍ
ቴሌግራም group ነው። ቴሌግራም group ነው።
ቴሌግራም group።
አዎ፣ ቴሌግራም group ነው EOTC።
Okay።
ቴሌግራም group ላይ PDF ነው የተቀመጠልህ።
እሺ።
ነው EOTC library ብለህ ግባ።
አዎ።
ከዛ በኋላ እዚህ ጋር pin የተደረጉ ባር አለ። ባሩን ስትነካው ይኸውልህ የብሉይ ኪዳን አንድምታ፣ የአዲስ ኪዳን አንድምታ ይላል። ስለዚህ ብሉይ ኪዳን ስትነካው ከዘፍጥረት ጀምሮ አለ ሁሉ።
እንደ PDF ነው download ይሆናል ማለት ነው።
አዎ።
Okay፣ እሺ፣ አመሰግናለሁ። እሺ።
በርታ። እሺ ወንድም አለ። እሺ።